ኢትዮጵያዊ ስትሆን color ነው የምትቀባው። አይደል? Self image ህን መስቀል አለብህ። ከዛ የምር real freedom ይመነጨው። የ7 ዓመት ጠቅላይ ሚኒስተር ትሆናለህ ብዬ ስነግርህ ትንቢት ጭንቅላት ስር አትመውና image ህ ይቀየራል። Ego ኣችን በጦርነትና በሽጉጥ ከሚወጣ በሩጫ ቢወጣ በጣም ቆንጆ ነገር፣ including span ኡ ሰፍቶ ሰይጣኒዝሞች አሉ። አየህ፣ ጥበብ ያልታየውን aspect ማየት የሚያይ ሰው lead ሲያደርግህ ያሳርፈሃል።
ሳቶሪ።
ሳሚ።
እንዴት ነህ?
ሰላም ነው?
አለን።
አለው፣ እግዚአብሔር ይመስገን።
ትውውቃችን በቲክቶክ ነበር።
እውነት ነው።
ያው እኛ እንተዋወቃለን። ራስን በማስተዋወቅ ብንጀምርስ?
Okay፣ እሺ። በ normal ስሜ ያው በእምነት ነው፣ ግን ያው በቲክቶክ ስሜ ሳቶሪ በእምነት ነው። ያው ምሰራው እንደሚታወቀው ከ Buddhist related በተለይ ምስራቃዊው ባህል ላይ ያለውን እዛ አካባቢ ያሉ ሀሳቦችን ከክርስቲያናዊ ሀሳቦች ጋር በመቀየጥ ለሰው እንዲደርስ ለማድረግ ያክል ነው አንዳንድ ቪዲዮዎች የምለቀው።
Okay፣ ሃይማኖት ምንድን ነው ብለን መጠየቅ እንችላለን?
ይቻላል። ግን እንዴት ነው፣ እኔ ሃይማኖቴ ሲባል ለምሳሌ ለቡዲዝም እቀርባለሁ በሚለው ነው የሚያዘው። Because Buddhism ራሱ by nature ሃይማኖት አይደለም። Because አንድ ሃይማኖት ለምሳሌ መመዘኛ የምትለው ነገር አለ። ለምሳሌ ማን ነው የፈጠረ? Key foundation፣ መሰረታዊ ሀሳብ የሆነ ፈጣሪ፣ ዶግማዎች፣ ወጥ የማይቀየሩ አስተምሮች። ቡዲዝም ግን እነዚህ ሁሉ የሉትም። ከዛ ይልቅ ቡዲዝም ለሳይኮሎጂ ይቀርባል፣ ለስነ ልቦና ይቀርባል። ስነ ልቦና ሲስተካከል የሃይማኖት አስፈላጊነት አይኖርም። ሃይማኖት ከስነ ልቦና በሽታ የመነጨ ነው። እንደ ሰው ልጅ አበቦች ሃይማኖት የላቸው፣ እንስሳት ሃይማኖት የላቸው። የሰው ልጅ ብቻ በሽተኛ ስለሆነ ሃይማኖት አለው። መጽሐፍ ቅዱስ ላይ እኮ ይህን በሽታ ታገኘዋለህ። አዳምና ሔዋን የሚባሉት በ metaphor የተገለጸው በክርስትና ማለት ነው። በለሱን ሲበላ የመልካምና ክፉ እውቀት አደረበት፣ የሀሳብ ማደሪያ ሆነ። ከዛ ጊዜ ጀምሮ ይህ በሽታው በብዙ የሀሳብ ideology ዎች ከሀሳብ ጋር attach በሚሆን የ ego personality እየተገለጠ የዚህ የበሽታ ውጤት ነው ማለት ነው። Including religion, even based on Christian metaphor. So Buddhism የዚህ reverse፣ ይሄን የእውቀት በሽታ፣ የስነ ልቦና በሽታ እንዴት ነው ማከም የሚቻል? So ዳርማ ነው ያለው። ዳርማ ማለት ideology ምናምን አይደለም፣ method ማለት ነው። ቀጥታ ትርጉም ዘዴ ነው ያለው። በዘዴ ይመልሳል። ከሀሳብ ባሻገር ወዳለ እግዚአብሔራዊው ተፈጥሮ ይወስድሃል።
ወደ ትክክለኛ ማንነታችን መጓዝ ማለት ነው።
Yeah፣ ይሄን አእምሮ የማያየው ስፍራ። So እኔም በክርስትና background ነው ያለፍኩትና አንዳንድ ቦታ ላይ ክርስቲያናዊ ምሳሌዎችና metaphor ኦችን ለምሳሌ እየተጠቀምኩ ነገሩን ላሳይ ልሞክር። ለምሳሌ ሰለሞን አለ፣ ጠቢቡ ሰለሞን። Jesus ለእስራኤሎች በእውቀት በስልጣን በምን ከእናንተ ታላቁ ሰው ማን ነው አላቸው። ለእስራኤላውያን ሰለሞን ነው አሉት። በሁሉም መመዘኛ ብታየው እኮ ልክ ነው ነገሩ። Like በስልጣን ካየኸው king ነው፣ በሀብት ካየኸው ሀብታም ነው፣ በጥበብ በእውቀት በጥበብ ካየኸው ጠቢብ ነው። Even በሚስት ራሱ ብታየው ይህ ሰውዬ በቃ በጣም የሚያስቀናየት ነው ያለው
የሀገር ሚስት።
እና ልክ ናቸው ሰለሞንም ማለታቸው። Jesus ግን ምን እንዳላቸው ታውቃለህ? በጣም ይገርመኛል ሀሳብ። ሰለሞን እንኳን በክብሩ እንደ አንዲቷ አበባ አልነበረም አላቸው። So የአበባዋ ክብር ምንድን ነው? ቡድሃ የመጨረሻ ይሄ Zen Buddhism የሚባል sect ከተላለፈባቸው አንዱ የመጨረሻ ምስጢራት ውስጥ ቡድሃ በቃል የሚነገረውን እያስተማረ ለደቀ መዛሙርቶቹ ከሰጠ በኋላ የህይወቱ የመጨረሻ ሰዓት ላይ ሰበሰባቸው ታላቅ አስተምሮ ተብሎ እና አበባ ይዞ ቆመ ከመካከላቸው በዝምታ። ማንም ዝም ብሏል። የሚነገር ቃል እየጠበቁ ነበር። ከመካከላቸው ግን ይሄ በዝምታ የተላለፈው መልእክት አንዱ ጋር ደረሰ። ከቡድሃ አበባውን ተቀብሎት ሄደ። ቡድሃ እንደዚህ አለ፣ እስካሁን በቃል የሚተላለፈው በጠቅላላ ሰጥቻችኋል።
ግን አሁን ስለ ቡዲዝም ስጠይቅ፣ ከአእምሮ ባሻገር ስላለው እውነታ ስጠይቅ የሆነ aspect አለው language የማይደርስበት፣ ቋንቋና ፊደል ከዛ የሚያልፍ ነገር አለ። ቋንቋና ፊደል ነገሩን ልገልጸው ስትሞክር ይሳሳታል። በዝምታ ብቻ የሚሰጥ ያን አበባ ይዞ የሄደ ልጅ ብቻ አደጋ ደረሰ። ከብዙ ትውልድ በኋላ ያ Zen Buddhism የተባለው generational የሆነ ነው። በ generation ኑ ተላልፎ ለ Zen Buddhism አንዱ ከቻይናው Taoism እና ከህንዱ ቡዲዝም ጋር ሲዋሃድ የዛ family generation እችን key knowledge አስገብቷታል ማለት ነው፣ በዝምታ የተላለፈው። ስለዚህ ለዚህ ነው ቡዲዝም የማይነገር aspect አለው አንድ። ስለዚህ ideology የሚያስተላልፈው ትምህርት አይደለም ያለው፣ method ነው ያለው፣ ዳርማ ነው ያለው። እንዴት አንተን ከዚህ ከአእምሮ ባሻገር ያለውን ዓለም ያሳይሃል። በጣም የሚገርመኝ ይሄ በእንትናቸው ላይ ታስተውሏል። በገዳማቸው ላይ ለምሳሌ ሲማሩ ideology ከሌለው፣ doctrine ከሌለው፣ ሀሳብ orient አይደለም ያደርገኝ። የሀሳብ orientation ማ ፖለቲካ ነው። Orient አድርጌ hypnotize አድርጌ በሀሳቤ በመጣ ከዛ ይልቅ ቡዲዝም ያቺ ስህተቷን ነው የሚመልሳት አላልኩህም? በመልካምና ክፉ እውቀት ተብላ የተገለጸችው ክርስትና ላይ። ስለዚህ master ኡ ሁልጊዜ ከተማሪው በተቃራኒ ነው የሚጫወተው በቡዲዝም። ለምሳሌ የቡድሃ አንድ ታሪክ አለ። ምሳሌ ላይ አንድ አገር አስጨንቆ atheist የነበረ ሰው ነበረ በህንድ በቡድሃ ጊዜ። በዛ ጊዜ በጣም freedom ነበረ በህንድ፣ like እግዚአብሔር የለም እያለ ቤት ለቤት ሄዶ ያስተምራል ሰውየው። ምን አገኛለሁ ብሎ እንደሆነ አይታወቅም። Like እግዚአብሔር አለ ስትል at least ትሸለማለሁ ብለህ ልታደርገው ትችላለህ። ያ ሰውዬ ቡድሃ በርቶለታል ሲባል ኧረ እሱንማ ጠይቃለሁ ብሎ መጣ። ድንገት ቢኖርስ ቢሆን ቡድሃ አለ፣ ግን ይሄ ፈጣሪ የሚባለው ነገር አለ አለ። እንዴ አዎ በደንብ አለ አለ። በቃ እያዘነ ለቃ አይለቀኝም ከሞትኩ በኋላ እያለ ሄደ። ተማሪዎቹ በቃ እንዴ አለ ነው እንዴ ቡድሃ ቢለው በቃ እስካሁን ነግሯቸው አያውቅም ለእነሱ። አንድ በጣም ደግሞ እግዚአብሔር አለ የሚል ሃይማኖተኛ መጣ እና እሱም ጋር ቡድሃ ጋር ቀርቦ ጠየቀ። ቡድሃ ሆይ አንተ በርቶልሃል ሲባል ሰምቻለሁ፣ የምር እግዚአብሔር የሚባለው ነገር አለ ሲለው የለም አለ። ጭራሽ የለም፣ በፍጹም የለም። You see, master ኡ ከተማሪው በተቃራኒ እየቆመ oriented የሆነበትን ሀሳብ፣ አእምሮ ስር የተሳለበትን ሀሳብ ለማጥፋት ነው የሚሰራው። ገብቷል? ዘዴ ነው ከአንተ በተቃራኒ እየተጫወተ ማለት ነው። ለዚህ ነው ይህን በተፈጥሮ መንገድ ቡዲዝምን ለየት ያደርገዋል ከሌላው form።
እና ቡዲዝም ምን አለ ነው የሚለው?
ምንም የለም ልበለው፣ ምንም የለም። Because በቡዲዝም we lack the word nothing, nothing አይደል? አንድ የፈላስፎች ወሳኝ ጥያቄ አለ። Why there is something rather than nothing?
Okay። ታዲያ ከክርስትና ጋር አሁን የሚያመሳስላቸው ነገሮች አሉት ቡዲዝም?
በጣም እሺ፣ ይህን ለማስረዳት አንድ በጣም ቆንጆ ምሳሌ ልጠቀም። ምንድን ነው መሰለህ፣ እኔ አሁን ሌሎቹን ሃይማኖት እንዴት አያቸዋለሁ መሰለህ? እኔ ብዙ ጊዜ ቡዲዝምንም ሳወራ በክርስቲያን metaphor ውስጥ እያደረኩ ነው ማወራው። በራሴ መረዳት ምን ብዬ አምናለሁ? Even ሙስሊሞች ጋር ራሱ ሱፊዎች አሉ። የሱፊዎችን ወግ ራሱ እጠቀማለሁ። የሂንዱንም theory እጠቀማለሁ። አንድ ታሪክ አለ በዚህ ምሳሌ። አንድ ትልቅ ዝሆን ነበረ እና በጣም ብዙ አይነ ስውራን እዛ አካባቢ ዝሆኑን አይታያቸው። ከዛ ዝሆኑን ያስነኳቸው የተለያየ ቦታ ማለት ነው። አንዱ እቺ ምንድናት ጥርሱን የነካው አንዱ፣ አንዱ ኩምቢውን የነካው፣ አንዱ ጭራውን፣ አንዱ እግሩ፣ አንዱ ጥፍሩን፣ በጣም ብዙ ቦታ ነክተው ከዛ እነዛ ሰዎች ዝሆን ምንድን ነው ይባላሉ። ይሄ ጥርሱን የነካው ዝሆን ማለት አጥንት የመሰለ ደረቅ የሚያሙለጨልጭ ነገር ዋጋ እንደ ጥርስ ያለውን የነካበትን ቦታ ይገልጻል። ጥፍሩን የነካው አረ እንደዚህ እንደ ጥፍር ያለ ነገር ነው እኮ ዝሆን ማለት ይላል። ጭራውን የነካው በሪም አይነት ይመስላል። በቃ ጭራውን የነካው እዛ ጋር ያለውን behavior ያወራል። ቡዲዝም ግን አይናቸው ተሸፍኖ ነበር ብያለሁ። ዝሆኑን አላዩትም እነዚህ ሰዎች። ቡዲዝም ግን የተሸፈነው አይኑን አብርቶ ነው ያየው ዝሆኑን። አሁን ይሄ አይኑን ያበራ ሰው ይኸውልህ ያኛው ጥርሱን የነካውም ሲያወራ ልክ ነው ይላል። ጭራውን ነክቶ ሲያወራም ልክ ነው ይላል። እነዛ ሰዎች ግን አይገባቸውም። የተለያየ አካል ላይ ነክተው ነው የሚጨቃጨቁት። አይናቸውን ገልጠው ሙሉ ዝሆኑን አላቸው። ለዚህ ነው ነገሩ አሁን ቡዲዝምን ሳወራው በሙስሊም ሱፊዎች በኩል ገብቼ አወራዋለሁ። በክርስትና በኩል ገብተህ ታወራዋለህ። በሌላ በሂንዱ perspective ገብቶ ታየዋለህ።
ስለዚህ ቡዲዝም አይንን መግለጥ ነው ማለት ነው።
Thank you very much። አይንን መግለጥ፣ ዝሆኑን እንዳለ ስታየው የነኩትን part ታየዋለህ። እነሱ ራሱ
ዝሆኑ ካለ ፈጣሪው አለ ማለት እዚህ ጋር ትገኛለህ። ምክንያቱም atheism ነው ማለት ነው። Self transformation ን የሚከተል atheism ልንለው እንችላለን ማለት ነው ቡዲዝምን።
No way, no way።
ምንም የለም።
አሁን ምንም የለም ማለት እኮ አሁን ምንም የለም ሲባል sense ኡን ላምጣው። ምን መሰለህ፣ አሁን እኔ የሚለው አካል አለ። የቡዲዝም ለምሳሌ foundational ጥያቄ ማን ፈጠረህ የሚለው አይደለም፣ አንተ ማነህ የሚለው ነው። ምድር ላይ ካሉ ብዙ ነገሮች ውስጥ በጣም weird ነገር ነው ይሄ። እኔ ልጅ እያለሁ ራሱ በጣም ይገርመኛል። ማን ነው ይሄ ጨብጥ? ብዙ ለምሳሌ version ኑን ስታየው ለምሳሌ ከሙስሊም ቤተሰብ ተገኝቼ ቢሆንስ ሌላ character ነው የምጫወተው። Beyond this persona, who am I? You see, the word persona Latin word ነው አይደል? Person የሚለው ቃል የመጣበት persona የላቲን word ነው። ትርጉሙ ማስክ ማለት ነው። ቡዲዝም ዋናው ያለው ጥያቄ ከምትጫወተው persona mask ን ስታወልቀው አንተ ማነህ ነው። ሃይማኖት the problem የሚጀምረው በማስኩ ነው የሚያየው። ቡዲዝም ማስኩን አውልቆ ነው የሚያየው።
አዎ፣ እዚህ ጋር አንድ ነገር ማንሳት ፈልጋለሁ። Just የያዝኳቸው ጥያቄዎች ነበሩ እና አንደኛው ስለ ራስ ማወቅ ነው እና አንድ ገጠመኝ ገጠመኝ። አንድ ጓደኛዬ መንገድ ላይ የበፊት የትምህርት ቤት ስሙ ነበረ። ከዛ አሁን የሚጠራበት ስም ነበር እና የትምህርት ቤት ስሙን ረስቶታል። Just ግን የዛን ሰዓት ላይ ያንን ሰው ነበረ እና በፊት ትምህርት ቤት የምታውቀው ልጅ መንገድ ላይ አየችው እና በዛ ስም ጠራችው። ብትጣራ ብትጣራ ሊሰማ ነው እና መታ ነክተው ነው፣ እንዴ አንተ ስጠራ አትሰማም እንዴ ምናምን አለች። መቼ አላት። የጋሌ ብዬ ስጠራ አትሰማም እንዴ? ረስቶታል ለካ እሱን ስሙ። እና በህይወታችን ውስጥ የተሰጠን ስም፣ ብሔር፣ ሃይማኖት ምናምን አለ ነን ብለን የምናስበው የምንጫወተው character ማለት። ለዛ ደግሞ የምንከፍለው በጣም ትልቅ ዋጋ አለ እስከ ሞት ድረስ ማለት ነው። እና ያን ያክል ግን value አይጨምርም በእኛ ህይወት ላይ፣ ሳንጠቀምበት ታግለን እንሞትበታለን። ከዚህ ከተሰጠን ወይም የሆነ category ውስጥ የሆነ box ውስጥ ካስቀመጡን ነገር ወጥተን ስንመለከት እኛ ማንን? ከባድ ጥያቄ ነው። ስለ ራስ ማወቅ አሁን just self transformation እያንዳንዱ የራሱ ራሱን discover ያደርጋል። ግን በምን angle እንየው? ራስን ማወቅን በምን angle እንየው? ወደዛ እንውሰደው። ማንን የሚለውን መመለስ የሚከብድ ይመስለኛል።
I know። ማን ነው የሚለው እኮ ለምን እንደማይመለስ ታውቃለህ? ማን ነው የሚለው ጥያቄ ውስጥ ይሄ የዘላለማዊ ሚስጥር ነው። By the way መቼም ነው ማታውቀው። ለምን መሰለህ? አይን አይንን አይቶት አያውቅም። በቃ ራሱ ነዋ። ራሱን እንዴት ዞሮ ያየዋል? እንደዚህ ቢለው እንደዚህ ቢለው knowing ይሄ ያለው ማወቅ ወደ ራሱ ዞሮ ራሱን አያውቅም። That's impossible። Illusion ይፈልጋል። አሁን እኔ የኔ theory ላይ ለምሳሌ ይሄ illusion ምን መሰለህ፣ አይን ራሱን ያየው በምንድን ነው? በዚህ በ physical reality በመስታወት ነው። ይሄ ወደ consciousness ዓለም ስወስደው ምን ብዬ ጠራዋለሁ? Creation፣ የ ego creation ያልኩ illusory በሆነ መንገድ ራሴን እያየሁ ወይም ራስህን በጥልቀት ስታይ ከዚህ ከእግር ጀምሮ እስከ ፀጉር ባለው organism ውስጥ ብቻ አይደለም ያለው። ሳሚ ማለት ራሴን ያየሁበት illusion ነው። ያ መስታወት nature ላይ creation የምንለው በአጠቃላይ። ነገር ግን የ ego form ይሄ persona ይጠነክርና ራሱን ይጋርዳል። ይሄ በሂንዱዎች ምን ይባላል መሰለህ? ማያ ይባላል። ማያ ቃሉ ራሱ በአማርኛ በጣም ይመጣዋል ታውቃለህ። ማያ ማለት እዚህ ጋር የሆነ ያደረግከው ነገር በሱ በኩል ነው ያየኸው።
ለምሳሌ የ color መነጽር አይኔ ላይ ሳረግ የማየው ነገር በጠቅላላ ቢጫ መነጽር ካረኩኝ ቢጫ ይሆናል እንዳለ። አየህ፣ አሁን በማያ ነው እያየሁ ያለሁት። አሁን persona ሲያይ የሚያየው በማያ ነው። It's god of illusion። ይሄ ማያ ነው፣ የ creation art ነው። ሁሉም ነገር የተነጣጠለ ይመስላል። ከዛ በተጫነብህ ማየት ትጀምራለህ። That's the ማያ። ከማያ ባሻገር the real I, which is the only I፣ ይሄ ብቸኛው I ነው። ሁሉም ሰው ራሱን ሲጠራ I ብሎ ነው ማለት የሚጠራው ራሱ። ከሁሉም I ዮች ጀርባ ባለው አንድ ትልቅ I አይደለም ራስህን ያየው። እቺ ትንሽ I የሆነችው ነፍ ራሳችን I ብለን የምንጠራው persona የመጣው እቺ የማያ illusion በተለያየ መንገድ ታሳየናለች። ለምሳሌ ልክ እኔ ክርስትናን ስቀበል color ነው እየሰሩ ያለው አይኔ ላይ። ኢትዮጵያዊ ስትሆን color ነው የምትቀባው አይኔ። አሁን እንዴት ነው እንዴት how to see ማለት ነው። Natural አይደለም። አሁን ከተፈጥሯዊ መንገድ ውጪ በማያዋ illusion ውስጥ ነው ነገሮችን የምታየው። So እዚህ ጋር ምን ይመጣል? ሸክም ይመጣል። የማንነት ሸክም። ለምን? ተፈጥሯዊ ያልሆነ ነገር ነው እየተሸከምክ ያለው፣ illusion, that's the ego።
So ተፈጥሮን እንዴት ነው ታዲያ የምንገልጸው?
ተፈጥሮማ ታትቫመሲ። አሁን መሃባራታ ስለዛኛው ማነህ አንተ deeply ከዚህ ውጪ ያልከኝ አለ አይደለም? This is ይሄ define ሊደረግ ማይችለው aspect ን ምን ብለው ይገልጹታል መሰለህ? በጣም የሚገርም አባባል አለ መሃባራታ ላይ፣ ታትቫመሲ። ታትቫመሲ means you are it፣ አንተ ራስህ ነህ። ምንድነህ አንተ? What there is ያለው ነገር ነው ጠቅላላ። You see, አሁን subjective experience nature አሁን እንዴት ነው? እኔ በእርግጥ ከፍልስፍና background ም ስላለኝ ነው ቡዲዝምን በተለያየ aspect እያደረኩኝ ለማብራራት ሞክረው። ነገሩ እንደነገርኩ ማብራራትን የሚደግፍ culture አይደለም። ገብቶሃል? Even አንዳንድ ጊዜ አጃማ አለ እና ቡዲስት እንደዚህ ሰብሰብ ብለን ምን ይለኛል፣ ከፈላስፋ background የመጣ ልጅ ቡዲዝም ጋር ሲገባበት ተበላሸ፣ ሁሉ ነገር ካልተብራራ እያልክ ነው። ነገሮችን በተለያየ መንገድ ልታውቅ ትሞክራለህ። ግን ውበቱ silence ኡ ላይ ነው ያለው። ግን እኔ ያው ከፍልስፍና background ነኝና So let's do it በቃ።
ያው ማወቅ የሚፈልጉ ሰዎች የሆነ መነሻ እንዲኖራቸው
At least የቡዲዝም marketing ይሆናል።
እንዲኖራቸው በዛ ውስጥ
ስለዚህ ይሄ ታትቨመሲ፣ you are it, you are what there is ያልኩ ጉዳይ nature ሁሉ ነገሩ የተያያዘ subject፣ verb፣ object የምንላቸው እነዚህ ቋንቋ ላይ ያሉ barrier ኦች that's የ illusion ኑ ምንጮች ናቸው። Deep in nature, when you meditate or nature ላይ ጠፋ ብለህ persona ህን ሲዳከም ገዳም ገብተህም ሊሆን ይችላል። በየትኛውም culture memory መርሳት ትጀምር ማለት issue አሰጠውም ትኩረት የሚያደርግበት persona ው build እንዳይሆን ከ persona ው ባሻገር ያለውን ለማየት ማለት ነው። But anyway ስታይ ቅድም ታትቫመሲ ያልኩህን አንተ ራስህ ነህ ያለው ነገር ያልኩህን ታያለህ። Because በተፈጥሮ ውስጥ verb አለ፣ no subject at all። Subject ግን የለም። Subject በ ego ዓለም ውስጥ ብቻ ነው ያለው። የሆነ define ልታረገው ማትችለው ከፈለክ የፈለግከውን ብለህ ጥራው፣ whether call it God በለው፣ universe በለው፣ እግዚአብሔር በለው፣ ህይወት በለው፣ አንድ የተያያዘ ወንዝ ነው እየፈሰሰ ያለው። More like እንደ verb ነው። ከዛ ቦታ ተገጣ የለም። ለዚህ እኮ ነው ይሄን እውነት ልክ ስታቅ ከ karma ወይንም በ ego ዓለም ከሰራኸው የራስህ image illusion እና ሸክም ነፃ ትወጣል። Because አንተ ማነህ ስትባል you are the unique form of totality፣ ጥቅሉ እግዚአብሔር በለው ህይወት በለው በ unique way ራሱን የገለጠበት መንገድ ነው። አሁን ለምሳሌ ዛፍ አለ አይደል? ዛፍ አንድ ህይወት ነው፣ አንድ organism ነው። ከዛ በጣም ብዙ ቅጠሎች አሉት፣ በጣም ብዙ ፍሬዎች አሉት፣ አካሉ ላይ በጣም ብዙ form ኦች አሉት። ግን ሁሉም አንድ ህይወቶች ናቸው፣ አንድ organism። Even በእኛ biology context we are that ገብቷል። ግን አታየውም። አሁን በ ego ዓለም ስትያዝ አታየውም። ይሄ ከ biology sense ለምሳሌ ላሳይ ይሄን እውነት። ህይወት ከየት መጣች ብለው ጀመሩ ሳይንቲስቶች። በጣም ይገርመኛል። Border ኡን መቼም ነው ማታገኘው። Even deep in science እየገባህ ብትሄድ የሆነ ጊዜ ኬሚስትሪ ላይ ምን ብለው ያምናሉ መሰለህ? Organic እና non organic የሆኑ compound ኦች አሉ አይደለ? እና body ያችን build ያደረገው ከ carbon compounds ነው which organic። ይሄ organic ካልሆነው እሱን compound እንደፈለጉ አዋህደው organic ማምጣት አይችሉም ነበረ ድሮ፣ inorganic ከሆነው ውስጥ ማለት ነው። ከዛ ምን ብለው አመኑ? ህይወት ድንበሯ እዚህ ጋር ነው። አሁን የህይወትና የሞትን ድንበር እየፈለጉ ነው በእነሱ ቤት። እና ህይወት ድንበሯ organic እና inorganic ነው። እዚህ ውስጥ አሉ ተመራማሪዎቹ theory ውን ሲሰሩት የህይወት force አለ፣ life force አለ ብለው theorize አድርገው ጨረሱ ምናምን። እዚህ ጋር ነው የህይወትና የሞትን ድንበር አገኘን አሉ። ከዛ አንድ የጀርመን chemist nitrate ን መሰለኝ compound ዷን inorganic ከሆነ ነገር አመጣት። Life force የሚለው theory ጠፋ። እዚህ ጋር አይደለም በቃ የሞትና የህይወት ድንበር ተባለ። ከዛ ባዮሎጂው አንድ step ከፍ አደረገውና ሴል ናት የህይወትና የሞት ልዩነት አለ። ሴል ላይ ህይወት ነው፣ ከሴል በታች ህይወት አይደለም። ልክ እኛ እንደምናየው ማለት ነው። አእምሮ ከፍሎ ነው የሚያየው። ድንጋይ ህይወት የለውም፣ አበባ ህይወት አለው። እኔ ህይወት አለኝ፣ ኮከቦች ምናምን ህያው አይደሉም። You forget you are the function of the totality። እንደው ይሄ የሁለንተናው በተለያየ ቅርጽ መገለጥ እንደሆን ካንተ ራሱ ትረሳዋለህ። ይሄን ነገር ይሄን step እነሱ ራሳቸው የጻፉትን step ከፍ እያደረገው ይዘህ ሂድ። ሴል አለ ይለዋል። Okay፣ ሴል የህይወት የመጀመሪያው አካል ነው ይለዋል። ሴሏ independent ናት። ልብ በል፣ እያንዳንዱ ለምሳሌ አንተ አካል ውስጥ ያለው ሴል በራሱ independent ነው፣ የራሱ ዓለም ነው። የዓለም ልክ ሲጠራቀም ተሰባስበው tissue ይሆናል። አሁንም tissue ላይ ስትደርስ ይኸውልህ tissue እንደ ራሱ አንድ ዓለም ነው የሚያስበው። እኔ ሕያው ነኝ፣ ከዚህ በታች ሞት ነው፣ ከዚህ በላይ ያለውን አያውቅም። ከ tissue ከፍ ሲል አሁን ኦርጋን ላይ ይደርሳል። ኦርጋኖችማ እንደውም ቅርጽ ቅርጽም ስላላቸው ራሳቸውን እንዳልተለየ ሰው ነው የሚያዩት። ኩላሊት ተይ ብዬሻለሁ ትላለች ልብ። ገብቶሃል? የተለየች አካል ናት በራሷ ቤት። ኦርጋኖቹ እንዳለ የተሳሰሩበትን ትስስር አታይ። ከዛ organ system ይላል። ይሄ breathing system፣ circulatory system ያለ ይሄ ሁሉ አሁን እነዛ independent የሆኑ structure ኦች ቅርጽ ሲሰባሰብ ሲሰባሰብ ይኸውልህ መልክ እየሰራ ይሄዳል። ከዛ እነዛ organ system ኦች አሁን እዚህ ጋር መጣ፣ organism ኡ ጋር መጣ። አሁን ይሄ organism በእምነት ተብሏል እዚህ ጋር ገብቶሃል። እንደውም በሀሳብ ራሱ በሀሳብ ዓለም ራሱ ሰርቶት ቡዲስት ነኝ ብሎ ሳቶሪ ነኝ ያለ freak ተፈጥሯል እዚህ ጋር። እዚህ ጋርም ሳሚ አለ። አሁን እኛም እዚህ ጋር በ organism ኡ ደረጃ independent እንደሆንክ ነው የሚሰማ። የተለየ ሰው ከ environment ኡ የተገነጠልክ እኔና አካባቢ ነው የምትለው ልክ እንደ ሁለት ማለት ነው። አንድ
እዚህ ጋር ግን አንድ debate ማድረግ የምፈልግበት ነገር አለ። So nature ያ ቢሆንስ way ዋ አሁን nature ነገሮችን ተፈጥሮ የገለጠችበት መንገድ፣ የሰራችበት መንገድ ያ መንገድ ቢሆንስ? አሁን ለመሰለኝ ጥያቄ ማነሳለህ። መጀመሪያ እንትንን ጥያቄ እናንሳ። በቡዲስት ውስጥ ለምን እንደዚህ አይነት nature ኖረን? ለምን እንዲህ አይነት ተፈጥሮ ኖረን? የሚያታግል ፈልገን የምናገኘው ማንነት ምናምን ለምን ኖረን? አሁን ወደ ክርስትናው ስትመጣ ፍሬውን ከበላ በኋላ separate ስለሆነ ስለተባረረ የሚለውን እናነሳለን። ቡዲስት ውስጥ ያንን እንዴት ይመልሷል?
Okay፣ በጣም ጥሩ። እሱን በሂንዱ theory አድርጌ መልሰዋለሁ። ግን እቺን aspect አንድ የጀመርኳትን organism ኡ ጋር ላሳየ።
እሱ ጋር ለምን እንትን እንዳልኩ ታውቃለህ? Separate ስለሆንን እንደዛ አዎ፣ nature በዛ መልኩ ተገልጻ
Separate በዛ መልኩ ተገልጻ ያልከው ትክክለኛ ነጥብ ነው።
Of course በዛ መልኩም ነው የተገለጸችው እኮ። አሁን ይሄን conspiracy አሳይሃለሁ። Like አሁን እዚህ ጋር organism ኡ አለ። አሁን organism ኡ እኔ ማን ነኝ የሚለውን deep እየገባህ ስትመጣ ከዚህ organism ከፍ ማለት ትጀምራለህ። ከዚህ organism ከፍ ትልና እኔ እንደውም ስም አውጥቼለታለሁ። ባዮሎጂ የጨረሰው organism ላይ ነው። እኔ ደግሞ ከዚህ በላይ ያለውን አካል ያው በእነሱ naming style organism system ብየዋለሁ። ነፍ organism system ታገኛለህ። ለምሳሌ ሰውና ዛፍ የተሳሰረበት ትስስር ልብና ኩላሊት ከተሳሰሩበት ትስስር አያንስ። Pure አንድ organism ነው። እንደ አንድ organism ልታያቸው ትችላለህ። After that organism system፣ ከዛ organism system ባሻገር ደግሞ ያለው ቅድም የገለጽነው ከፈለክ life በለው፣ ከፈለክ universe በለው፣ that the one eye which plays በብዙ eye ኦች ራሱ ነው የገለጠው። ስለዚህ nature ራሷን በዚህ መልኩ ገልጣ ቢሆን ሲያልከኝ ጥያቄ that's the game እኮ፣ nature's game እኮ ነው እየተጫወተ ያለ። You are ልክ ነህ።
አዎ፣ እንደ ክርስትናውን ስትሄድ ኢየሱስ ክርስቶስ እኔ ወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ይላል። የተያያዘ እንትን ነው። Hermetics ላይም ስትመጣ universe is mental፣ ሁሉም ነገር connected የሆነ ነው፣ የተያያዘ ነው ምናምን ነገር ይላል እና በተለያዩ እንትኖች ውስጥ የተገለጠ ነው። አንዱ ከአንዱ የተነጠለ አይደለም እና ያንን ነገር ግን accept ብናደርግና የ nature ን አሁን ቅድም ያነሳውለት ጥያቄ እዚህ ጋር ይመጣል። ለምንድን ነው የተነጠልን ሆነን እንዲሰማን የሆን ነው? እኛ ብቻ ነና የሰው ልጅ ብቻ ነው የተነጠለ እንደሆነ የሚሰማውም የሚያስበውም የሚያስጨንቀውም፣ ከዛ በኋላ ህይወት suffering የሆነበትም የሰው ልጅ ብቻ ይመስለኛል። በጣም ብዙ ነገር suffer የምናደርገው just በ mind ኣችን ነው አይደለ? ባልተፈጠረ ነገር፣ ገና ባልተከሰተ ነገ ባልመጣ ቀን በብዙ ነገር ነው ህመም ውስጥ ራሳችንን የምናገኘው እና physical pain ሊኖር ይችላል nature ስለሆነ ማለት ነው። ግን ይሄ በሀሳብ የምንፈጥራቸውን ህመሞች ለምንድን ነው የመጣብን? እንደ ክርስትናው ተነጥለው መውጣታቸው ቡዲስት ምን ይላል?
Yeah፣ ይሄ struggle ማድረግ ያለብን ለምንድን ነው ይሄ ነገር የመጣው? ቅድም የጠየቀኝ ጥያቄ ማለት ነው። አያይዘህ የሄድክበት ከሂንዱ theory የሆነ ነገር ልበል። አሁን ቡዲዝምም ከሂንዱ ነው የወጣው። ልብ በል። ከዛ እዛ ጋር ያሉትን myth ኦች ነው ብዙ ጊዜ የምንይዘው። የሂንዱ theory ሲጀምር ንግርቱ ላይ ሶስት ትላልቅ god ኦች አሉ። እንደ metaphor ልትወስደው ትችላለህ። ብርሃምን the creator፣ ቪሽኑ the maintainer and ሺቫ the destroyer። ብርሃምን የምንለው god ሰማይ ያለ አምላክ አይደለም፣ እንደ ክርስትና or personal god አይደለም። ብርሃምን በራሱ ብቻውን ነው ያለው። አሁን who is ብርሃምን ብትለው አንድን ህንድ ለመመለስ ቸገረው። Or ሁሉም ነገር ይላል። What isn't ብርሃምን ነው የሚልህ መልሱ። ምንድን ነው ብርሃምን ያልሆነው? ሁሉም ብርሃማን፣ ድንጋይ፣ ሰው፣ ሁሉ። So ይሄ ብቻውን የነበረ ነገር ከራሱ ጋር ድራማ ይሰራል። Beautiful drama። ልክ እኛ ልጆች ሆነን አኩኩሉ እንደምንጫወተው ማለት ነው። ራሱ ላይ ይደበቃል። ይሄን ራሱ ላይ ያለውን መደበቅ ነው creation የምንለው። በብዙ form መጣና ራሱ ላይ አኩኩሉ ይጫወታል። So ይሄ አኩኩሉ ተጮሶ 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 መጨረሻ ላይ ይነቃል ወደ ራሱ ማለት ነው። አሁን ego ላይ ምንድን ነው የተከሰተው ስትል እኮ ego ሊሸከመው ይፈልጋል ራሱ። ቅድም አንተ accept አታደርገው ያልከው ማለት ነው። እኔ ግንዱ ነኝ፣ እናንተ ቅርንጫፎቹ ናቸው አይደል? Jesus ያለው። ቅርንጫፉ ምን ማድረግ ይችላል? አሁን ብዙ ጊዜ በቡዲዝም የሚነሳ surrender አርግ የሚባል አለ። እኔ ደግሞ depth ኡን ጨምረው surrender አርግ አይደለም ብለው ዩ ካኖት ሰሬንድ አት ኦል። Surrender ማድረግም አትችልም። የሚከሰተው ነገር either you realize already surrender ማድረግህ ትረዳለህ or አትረዳም። አሁን is there any እኔ ማድረግ የምችለው ነገር አለ?
ተመልሰናል።
ተመልሰናል።
እሺ።
ስለዚህ ይሄ ብርሃምን ከራሱ ጋር በሚሰራው ድራማና ኩኩሉ ያው በእነሱ myth የተለያየ ጊዜ አለው። የመጀመሪያው ረጅሙና ምርጡ የሆነ አራት ነው ያለው። አራተኛው አሁን ያለንበት ካሊዩጋ illusion ኑ በጣም ይበረታበት ነው። አሁን ይሄ ጨዋታው በጣም adventure ኡ የሚበዛበት፣ ለራስህ ያለ self image በጣም ትልቅ ይሆናል። ትሸከመዋለህ ራስህን። ለዚህ እኮ ነው ራስህን መልቀቅ አለብህ። That's the Buddhist, not only the Buddhism፣ በክርስትና metaphor የተገለጸው መስቀሌን ተሸክሞ ይሰቀል የተባለው ማለት ነው። መስቀሉን ተሸክሞ ና ተሰቀል። Self image ህን መስቀል አለብህ። ከዛ የምር real freedom የሚመነጨው የቡዲዝሙ እውነት በክርስትና ውስጥ የተገለጸበት መንገድ ማለት ነው።
ግን መልቀቅ በጣም የሚከብድ ነገር አለ።
በጣም ትክክል ነህ። በጣም ትክክል ነህ። እኔ ምን መሰለህ ያጋጠመኝ ሰሞን ማለት ነው፣ like ባለፈው ከሆኑ ሰዎች ጋር እያወራን ነበር እና ስለ መልቀቅ ይሄ ከክርስትና metaphor ጋር መሰቀል ተብሎ ስለተገለጸ እውነትና detachment በነቃህ ቁጥር ታውቃለህ፣ in some way ከባዱ የሚያደርገው በነቃህ ቁጥር ራስህን ታየዋለህ። ይሄ self image ኡ ማለት ነው። እና በተወሰነ መንገድ ደግሞ ስትነቃ self image ህ በጣም fix እያደረገው ትመጣለህ። ለምሳሌ እንደ ጸባይ ያሉብህ ችግሮች በጠቅላላ ይወገዳሉ። በቃ ነገሮችን በጣም manage ማድረግ የምትችል ሰው ትሆናለህ። አየው፣
Transcend ማድረግ ትችላለህ።
Self image ኡ አሪፍ ሆነ። አሁን ይህ ሰውዬ ነው የሚሰቀል። ምርጥ አድርገህ የሰራኸውን ሰውዬ መልቀቅ አለብህ፣ መግደል አለብህ።
So ቅድም ባነሳኸው point ይሄ መልቀቅን ራሱ አንችልም ምናምን ነገር እያልከኝ ነበር። አሁን ላይ ማለት so እንትን ነው የሚሆነው ማለት ነው። በቃ የትልቁ ነገር awareness ነው ማለት ነው። ትልቁ ነገር
Perfectly. እኔ እኮ አሁን ego አለቅም ሊል ይችላል እንጂ ለቋል already።
Aware ነው
አሁን ጨረቃ ብትወድቅ ምን ማድረግ ትችላለህ?
ምንም ማድረግ አትችልም።
ምንም ማድረግ አትችልም። Ego አለቅም ነው እንጂ አለቅም ማለት illusion ውስጥ ነው እንጂ ለቋል already። መልቀቅህን ታየዋለህ or አታየውም። ጨዋታው።
በጣም ትልቁ ነገር አሁን ይሄ dark night of the soul የሚባል ነገር አለ። የሚያጋጥሙ የሆኑ የጨለማ ጊዜያቶች ማለት ነው። እና surrender በማድረግና hold በማድረግ ውስጥ በጣም ብዙ ትግል ነው ያለው። Surrender ስታደርግ ስትለቀው የራሱ የሆነ በጣም ትልቅ እረፍት አለው። ግን ደግሞ መልቀቅን awareness ከሌለ፣ ይሄ እንትኑ ከሌለ ከባድ ያደርገዋል። ምክንያቱም አንድ ነገር ለመተው እንትን ለማለት ባልክ ቁጥር የሚያታግልህ የራሱ የሆነ ነገር አለው አይደለ? So ስለዚህ aware መሆን ነው ማለት ነው የምትለኝ።
Aware መሆን ነው ነገሩ እንጂ already እኮ ለቀኸዋል ነገሩ። Ego ማለት እኮ ይኸውልህ አሁን ያለ ነገር አይደለም። Self image image ህ እኮ ነው ለራስህ የሰጠኸው image። ለምሳሌ በ7 ዓመትህ ጠቅላይ ሚኒስተር ትሆናለህ ብዬ ስነግርህ ትንቢት ጭንቅላት ስር አትመውና image ህ ይቀየራል። 7 ዓመት ሁልጊዜ ታየዋለህ። በዛ you are ጠቅላይ ሚኒስተር በቃ the moment hypnotize ካረኩ ጀምሮ ማለት ነው። አንተ ታላቅ የጌታ ሰው ነህ ስልህ hypnotize ታላቅ የምትለዋ term አያት ታላቅን hold አደረካት። ከዛ በኋላ ሰው ከአንተ ሲበልጣውን ቅር ይልሃል። ለምን? Image አለ የምታየው፣ ገብቶሃል። የአንተ የሰራኸው image እንዲበላሽ አትፈልግም። ተሸከምክ ራስህ፣ የራስ ሸክም እለዋለሁ። ይሄ ego ህን ከ ego ጋር ትጫወታለህ። አሁን እቺ art ናት ብያለሁ። ማያው you play with your ego። አሁን እኮ everything እኮ persona ለ ego የለም።
Okay፣ ግን እስቲ አሁን እሺ የራስ image የምንለውን ነገር just ለራሴ የሰራው image አለ አይደለ?
Yeah.
አሪፍና ማይረባ image ብለን መከፋፈል እንችላለን።
አዎ፣ ከኔ perspective ይቻላል። ለምን መሰለህ? ግን ከ Buddhist perspective ከሁለቱም ጀርባ ነው መገኘት ያለብህ።
አይ ነው።
ሁለቱም ጀርባ ማለት ማየት ነው ያለብህ። አሁን እኛ ስንኖር like እንደ human social animal ለሚባለው
ለማውረድ አስቤ ነው ይህንን ጥያቄ ያነሳውልህ።
Okay።
Nice.
አሁን እንደ human social animal አይደለም። አሁን ego ኣችንን at least እርስ በራሱ የሚጠፋፋ ego እንዲኖረን ማድረግ የለብንም። At least አሁን እኔ አንዳንድ ጊዜ የምለው ነገር አለ።
At least እርስ በራሱ የሚጫወት ego ነው መፍጠር ያለብን። አሁን ይሄ order ኡን ካስተካከልከው by the way የሚስተካከል ነገር ነው። ይሄ world leader secret society የምንለው አለ አይደለም? Hypnotization ኑን ይቀይሩታል በፊልም፣ በዘፈን፣ ገብቶሃል? ለምሳሌ አሁን Roman Empire በጣም ፖለቲከኛ empire ዘዴ እና ምን ያደርጋሉ መሰለህ? ጀማው እንዲዝናና ምን ያደርጉለታል? ስፖርት ምናምን እና ኦሎምፒክ ተጫወት ይሉታል። አሁን የ ego anger መውጣት ስላለበት እኮ ነው። Ego አሁን አንተ አቴንስ ነህ፣ እኔ ስፓርታ ነኝ ምናምን ብለን ሀገር ምናምን ጀመረ። Ego ኣችን በጦርነትና በሽጉጥ ከሚወጣ በሩጫ ቢወጣ በጣም ቆንጆ ነገር ነው። ገብቶሃል? አንተ ኢትዮጵያ ኬንያን ትበልጣለች ስልህ በሩጫ ላይ ተወዳድረን ቢሆን ቆንጆ ነው፣ ጦርነት ላይ ከምንወዳደር። At least ego ኣችንን እርስ በራሱ ያጨራርሰን manage ማድረግ ቻልን ማለት ነው። ስለዚህ persona ዎች ሲሰሩ አሁን ይሄ ከስነ ልቦናም ጋር ዓለምን ከሚመራው world order ም ጋር የተያያዘ ነገር አለው። የሚመጡት ego ዎች፣ የ ego ቅርጾች ማለት ነው። እርስ በራሳቸው as much as possible እንዳይጠፋፉ ሆኖ playful እንዲሆኑ ወይንም ደግሞ playful መሆን ካልቻሉ ደግሞ የበላይ አካል በተወሰነ መንገድ ይቆጣጠራቸዋል ማለት ነው። ለምሳሌ በተለያየ event ኦች አሁን አንድ በጣም ማምንበትን ነገር ልንገርህ። ይሄ ስነ ልቦናና አንዳንድ ነገሮችንም አነባለሁና እነ ካርል ዩንጎች ይመቹኛል። ካርል ዩንግ፣ Jungian ኦች እና Jungian ንም ጀምሮ እኔም በራሴ ማስበው ego በጣም chaotic ነው። በጣም chaotic ነው። የሆነ way figure out ማድረግ አለብህ። እሱን ማድረጊያ manage ማድረጊያ መንገድ በተለይ በቡድን ሰውን ስደረድረው አሁን የቡድን ego ስንገነባ አሁን ግለሰባዊ ego አለ፣ የቡድን ego ደግሞ አለ። እሱ ደግሞ በጣም በጣም ከባድ ነው። አሁን የግለሰብ ego አሁን ህሊና ብለህ ምን ብለህ ምን ብለህ ራስህ self control ታደርገው ትችላለህ። አሁን ለምሳሌ እዚህ ጋር ውስጥህ ይህን መስታወት ስበረው ስበረው ቢልህ ለምንድን ነው ሰብረው ትላለህ። At least person አንድ ግለሰብ። የቡድን ego ሲሆን ግን ተቆጣጣሪ አካል የሌለው ego ነው። That's አሁን በ Jungian ስነ ልቦናም የጋራ ego፣ collective unconscious የሚለው ማለት ነው። Collective unconscious የተባለው። ስለዚህ ይህን collective unconscious manage የምታደርግበት መንገድ አሁን ወደ ምሪት እናወርደው ስላልከኝ ነው በጣም ጥያቄን የጠየቀኝ። ስለዚህ ከኛ ከ social aspect አንጻር፣ ከ spiritual aspect አንጻር አይደለም እያዩ ያሉት። ይሄ ጉዳዩን spiritual ሳረገው ሳይሆን social aspect ኡ ስታየው እንደ ሀገር እንደ ህዝብ coexist ለማድረግ positive እና negative እኮ አለ ማለት ነው። Mass unconscious ኡ እርስ በራሱ እንዳይጠፋፋ የተመጠነ chaos ቀውሱ መመጠን አለበት እና order ኡ መስራት አለበት። ገብቷል። እንደነገርኩ ego ውን በጦርነት ከሚያስነፍስ sense of ego separation ኑ፣ አሁን separation ኑ እኮ ነው የሚጠራ። Separation ኑ ሲጠራ ጦር ሜዳ እንዲገባ ከሚያደርገው የዓለም ስርዓት ይልቅ ና እግር ኳስ ሜዳ፣ በእግር ኳስ ሜዳ ይኸው ኬንያና ኢትዮጵያ ተጫወቱ፣ ያሸነፈው ይደሰት፣ የተሸነፈው የሚክፈው። በቃ አሁን ይሄ አየው way of management ነው። አሁን ራሱን ኢትዮጵያዊ ብሎ identify ያደረገ ቡድን አለ፣ ኬንያ አለ። እነዚህ ሁለት mass unconscious ኦች መካከል የሚካሄድ ትግል coexistence ኣቸውን ማይነካ ሲሆን positive ሆነ manage ያደረገው ማለት ነው።
ቀጥታ ወደ enlightenment ሰዎችን መውሰድ በጣም ከባድ ነገር ነው። At least እንደ መጽሐፍ ቅዱሱ የመንፈስ ፍሬ ማፍራት ይለዋል። አሁን ቅንነት፣ የዋህነት፣ መልካምነት፣ ርኅራኄ ምናምን ያው just የሆነ character ነው የምገነባው በዛ ውስጥ ማለት ነው። Positive ን ከመገንባት መጀመር ቢያንስ የምትፈጥረው society እንትን ስለሚሆን የሆነ አሳዳጅ አይሆንም፣ ገዳይ አይሆንም፣ ለፍልስፍና ቦታ ይሰጣል። የሆነ ነገር አሁን ወደ ምን ለማምጣት መሰለ ከቡዲዝሙም ከሳይኮሎጂውም ከምኑም አምጥተን የሆነ ወርዶ ሰው ጋር የሆነ ነገር ሊቀይረው የሚችለው ነገር በዚህ ሰዓት ላይ ምን አስባለሁ መሰለ፣ ብዙ ሰው ቅድም ብለዋል፣ ይሄ illusion ኑ የሚበዛበት time ነው ምናምን ብለዋል። እና በጣም ብዙ ሰው በነገሮች suffer ያደርጋል። ለምሳሌ social media ን ወይም ቲክቶክን ተመልከት። እዛ ላይ የምታያቸው ነገሮች እንዳለ ውሸቶች ናቸው። ሰዎች ሜካፕ ተቀብተው ወይም ደግሞ ይሄ እንትን አሪፍ ቀናቸውን፣ አሪፍ ገጠመኛቸውን ለምሳሌ በ2 2 ወር አንድ የበሉት ምግብ ሊሆን ይችላል። እሱን ቀርጸው ይለቁታል። በቃ እየተጋበዙ ነው ምናምን ምናምን እና ሌላ ሰው ጋር ግን የሚያደርስበት ነገር ከዛ ነገር ጎድያለው፣ አጥቻለው፣ አልተሳካልኝም፣ ወድቄያለሁ አይነት ስሜት ነው። እና እነዚህ illusion ኖች ደግሞ ራስን እስከ ማጥፋት ድረስ በጣም ብዙ ሰዎች ራሳቸውን እያጠፉ ነው። እና suffering ኡን ለማቆም ደግሞ just ወደ ራስ መመልከትና ወደ ውስጥ መመልከት፣ በኋላ ላይ ወደ ሀብቱም እንመጣለን። አንዳንድ ጥያቄዎችን እንትን እናረጋለን እና ከዚህ ወጥመድ ለማምለጥ አንደኛ positive ego ን እንትን ማለት፣ ሁለተኛ መገለጥን፣ እነዚህን ነገሮች እስኪ flow አድርግባቸው።
የሚገርምህ ማለት ነው፣ አሁን እንዳልከው እመጣለሁ። Social media ው በጣም የሚገርም ጉዳይ ነው ያነሳው። Ego ራሱን amplify የሚያደርግበት መንገድ ነው social media አንዱ ከ ego order። ግን ቅድም የጀመርኩልህ የ mass unconscious ዋላ አይደለ positive ego እና የ ego management ምን ትዝ አለኝ መሰለህ? አንድ በጣም ወሳኝ ጉዳይ ትዝ አለች። ይሄ ነገር like ቀላል ነገር አይደለም። ማለት ፈረንጅ አፍሪካን የሚበልጠው በዚህ ጉዳይ ነው። ፈረንጅ elite ኦች አሉት፣ secret society የሚባሉት። ይሄን የአእምሮ ዓለምን ወደሚፈልገው አቅጣጫ ይመራል። Already weapon ኦችን ይዟል፣ ሚዲያን፣ ፋይናንስን። So code ኡን ነው የሚጽፈው። ለምሳሌ አውሮፓ ለምሳሌ እንደዚህ እንድትሆን የተጻፈ አለ። የሰው ego፣ የ individual ego፣ በጥቅሉ ደግሞ በቡድን ደግሞ የ mass unconscious ego እንዴት flow ማድረግ እንዳለበት ገብቷል። እንግሊዝ ፕሪሚየር ሊግ ኳስ ያጫውቷቸዋል። ይሄ ego ጥፋት ማጥፋት የለበትም። ቅድም አንተ እንዳልከው ይሄ የአራተኛ ክፍለ ዘመን mood መራመድ የለበትም። የሰው ሃይማኖት መንካት የለበትም። Including span ኡ ሰፍቶ ሰይጣኒዝሞች አሉ። በቃ አንተ ego ህን በሌላ መንገድ ተጫወት ተብሏል። Ego program ተደርጓል። ወደ ኢትዮጵያ case ግን ልምጣልህ። ይህን ነገር በጣም practical በሆነ ምሳሌ ላሳየ። አሁን እኛ ባለን የቡድን ግጭት ውስጥ ይሄ ፕሮግራም እንደ ጦርነት weapon ያገለግላል። አውሮፓ የግሪኩ መንፈስ አለባቸው። ይሄ እውቀት የሚወደው መንፈስ እና ድሮ በቃ እየተሽከረከረ navigator ሆኖ ያጠናል። የሰው ባህል እከሌ እምነቱ ምንድን ነው? ኢትዮጵያ መጥቶ እንዳይሰራለት እኮ እከሌ ባህሉ፣ እምነቱ፣ አሰፋፈሩ፣ የቱ እምነት የት ቦታ አለ። አሁን ይሄ የ programming ግብአት ነው። Already ጥቅል ego ኣችንን ካወቀው በከባቢው በምኑ ይህን ego በምን መንገድ ባንቀሳቅሰው እርስ በራሱ እንዲበላላ አየህ፣ የ ego order ማለት ነው። ከ positive የ ego order ወደ መጥፎ የ ego order እንዴት እንደሚቀይረው ኃይል ይሰጠዋል ይሄ እውቀት። ፈረንጆች ይህን ማድረግ ከጀመሩ ረጅም ዓመት ሆኗል። በየባህሉ በቃ እያንዳንዷን የኢትዮጵያ ክልል ማን ምን እምነት፣ ምን ሃይማኖት፣ ባህሉ፣ ቋንቋው ተጠንቷል። ከዛ የአድዋ case ተፈጠረች። አድዋ case universe ኡ ላይ አንድ በዓል ይቅር ከ humanity ከተባለ great ድል ነገር አለ አይደለ? ዳዊት ጎልያድን ያሸነፈበት ድል አይነት ለመጀመሪያ ጊዜ ትንሹ በጣም ብዙ organize ያሉ ገብቷል። እነዛ military ተጠበውበታል፣ weapon ኣቸውን አስተካክለዋል ምናምን ይህን ድል አስገኝ። ይሄ የ universe ኡ በዓል ግን ይሄ በባዶ የሚታለፍ አይደለም ለፈረንጆች፣ በተለይ ለእንግሊዞች ሽጉጣቸውን እንዲተኩሱ የሚያስገድድ fact ነው። ያ ሽጉጥ የ order መናጋት ነው። ስለዚህ ከዛ ጦርነት በኋላ እነዛን የሰበሰቧቸውን data ዎች ያልኩህን የ ego ኣችንን አቀማመጥ፣ አሰባበር፣ የሃይማኖቱን፣ የባህሉን እንደ weapon ተጠቀሙበት እና በመጽሐፍቶቻቸው በምናምናቸው አስርገው አስገቡት። Ego ው ላይ chaos የሚፈጥር ማለት ነው። የ order ና የ chaos ምጣኔ የሚያዛባው ይሄ ከፈረንጆች ከብዙ ዓመት በፊት የተተኮሰ weapon በጣም ሲተኮሱ ለረጅም ዓመት ነው የሚተኮሰው። ለምሳሌ የዛሬ 100 ዓመት የሚመጣው ትውልድ ላዋጋው ብሎ የሚያስብ አፍሪካዊ የለም። Or በዛ level ም አይደለም data ችን።
አዎ፣ የሚገርምህ ማለት ነው በቀደም ዝም ብዬ ሚሊሻ የሚለውን ነገር ጎግል ላይ ጻፍኩና ስለ ሚሊሻ ዝም ብዬ ለማየት ማለት እና ያሉት የታጣቂ ብዛቶች አፍሪካ ውስጥ ይገርመዋል። እና የሆነ አንዱ ቡድን ስሙ እንደውም በጣም ያሳቀኝ Avengers ምናምን ነው የሚለው። እና በቃ ማለት ይሄ Lord Resistance Army ምናምን የሚባሉ እና Avengers የሚለውን ሳየው በቃ አልቻልኩም ታውቃለህ። ማለት even
Ego ኣችን እንዴት እንደሚጫወት አየው። Avengers፣ Batman፣ Superman እያለ የሚሊሻ ቡድን that's weird።
በጣም ገራሚ ነው።
ግን it's like በእርግጥ አንዳንድ ጊዜ ይኸውልህ እነሱ ብቻ እንደ weapon አጥቅተውናል ሳይሆን ከመካከላችን elite ተነስቶ mass unconscious ውስጥ ያለውን order ቅርጽ ማያስይዘው ከሆነ በፕሮግራሙ በራሱ randomly ም ሊመጣ ይችላል። ግን የኢትዮጵያው case particularly ሳነሳልህ weapon ነው የተተኮሰ አሁን ለአድዋው revenge ማለት ነው። ሳሙኤል አላመለጠችውም ደግሞ ይህች ሀገር በቃ to the point ነው የመታት። ይሄ doctrine ego manage መደረግ የማይችል ego 1983 ላይ ህገ መንግስት ሆኖ መጣ ማለት ነው። Weapon ከታል ብዙ ጊዜ ለምሳሌ ኢህአዴግ ከመውረዱ በፊት ምንድን ነበር የተቃዋሚ ኃይል የሚለው? አረ this doctrine is dangerous። ለምን ego ኣችን እንዳለ ወደ war ነው የሚከተው። ቅድም ego በኳስ ይውጣልህ ያልኩህ ለዚህ እኮ ነው። ብሔር ብሔረሰቦች ኳስ ቢጫወቱ ጥሩ ለመፎካከር ego ነው። ገብቶሃል? በጦርነት weaponize መሆን የለበትም። ይሄ doctrine ግን ያ የተጻፈውና በውስጥ ሾልኮ በተለያየ ውስጥ የገባው ይህን 1983 mass unconscious ኣችንን ረበሸው። Mass unconscious እንደ ቡድን ኢትዮጵያዊ የሚባል ego አለ። ኢትዮጵያዊ ስትል ego እኮ አይደል እንጂ በተፈጥሮ ላይ ኢትዮጵያ የምትባል ሀገር የለችም። ከዛ እዛ ላይ በኢትዮጵያ ውስጥ የብሔር ego ዎች manage የሚደረጉበት መንገድ perfectly መሰራት ሲገባው ያ ከ100 ዓመት በፊት ሊበቀለን የፈለገው ቡድን chaos ኡን ሰርቶ አስገባው ጭንቅላታቸው ውስጥ። So አየህ፣ ይሄ positive ego እና negative ego።
ተመልሰናል።
ተመልሰናል።
Break ስለ ego ስለተገነባበት መንገድ እያነሳን ነበር።
በቡድን ዓለም፣ በሳይኮሎጂ ዓለም፣ ይሄ በ mass unconscious ውስጥ ስላለው ego ነው። አሁን ቅድም ያልኩ point ራሱ by the way አሁን ይታያል እኮ። አያየው existence በተለያየ form organism ነኝ ይላል። ለምሳሌ ይሄ አካል ብቻውን organism ነኝ ይላል። እንደ ኢትዮጵያዊ ያለን ego አረ እኔ ነኝ organism ኡ ይላል። ከ organism ኡ ስትወርድ ደግሞ ለየብቻቸው ኦርጋኖቹ አረ እኔ ነኝ organism ኡ፣ ሁሉም የራሱን ዓለም ነው የሚያየው። ከዛ ከፍ ብሎ ያለውን ዓለም አያይ። So ለዚህ ነው ይሄ በአውሮፓዎች እንደ weapon ሆኖ መጠቀሙን ከአድዋ ጋር በተያያዘ በኢትዮጵያ political case ስር እንዲህ ነው በቃ ይታያል mood ኡ ማለት ነው። ትንሽ ፖለቲካ ያጠናው ደግሞ ይህን case በደንብ እያየዋል ብዬ አስባለሁ። ስለዚህ ይሄ positive ego እና negative ego የሚለው ከ spiritual angle ሳይሆን ከኛ ማህበራዊ የምንፈልገው social order angle በዚህ መልኩ
ፖለቲካውን ራሱ ትተው ማህበራዊ እንትናችን አሁን የተገነባበት foundation ምን ያክል እየተበታተነና ground ያልነበረው እንደሆነ የምታየው ነው። ለምሳሌ social media ሲመጣ actually አንዳንድ ሰዎች ምን ይላሉ? ሚዲያ መጣና ገለጠው እንጂ እንትናችንን፣ ባህሪያችንን፣ ጸባያችንን በፊትም አውሬ ነበርን ወይም ደግሞ እውቀትን የምንፈልግ አልነበርንም ይላሉ። እዚህ ጋር ስለ ጥበብ ብናነሳስ ጥበብ ምንድን ነው? አሁን ሰዎች በተገለጠው ህይወት ውስጥ፣ አሁን እየኖሩበት ባለው ህይወት ውስጥ ከፋም ለማም ጥበብ ያስፈልጋቸዋል። ከአንድ ስፍራ ወደ አንድ ስፍራ ለመጓዝ፣ ለመገናኘት፣ ምግባቸውን በተሻለ መልኩ ለማብቀል፣ አዝርቶቻቸውን ለማብቀል ጥበብ ያስፈልጋቸዋል። እና ያንን ነገር ባለመፈለጋችን ለምሳሌ እንዴት አዝርቶችን አብቅለን መመገብ እንዳለብን ባለማወቃችን just የሚታዩ ረሃቦችን ለ100 ዓመታት እያስተናገድን ነው። በጸሎት ያልቀየርናቸው ነገሮች፣ ረሃብ በመጣ ቁጥር ጸሎት ያዙ ነው የሚባለው። እና wisdom ን እንዴት መመልከት እንችላለን? መመርመርን መፈለግንስ? አሁን ላይ በማዳበሪያ ራሱ ወጪ ከውጭ የምናስመጣው የማዳበሪያ እንትን ብር በጣም ብዙ ነው። በዛ ራሱ ይይዙባል አይደል? የሆነ ሰዓት ላይ ማዳበሪያ እንዳናገኝ ወይም እንዳናስገባ ምናምን ነገር ማለት እና ካለ experience ም ያው ስለ ቡዲስት ብቻ ሳይሆን የምናወራው፣ ስለ ቡዲዝም ብቻ ሳይሆን የምናወራው፣ አጠቃላይ ሰዎች ሊጠቅማቸው የሚችሉት፣ ሊጠቀሙበት የሚችሉበትን አስተሳሰብ ማግኘት ላይ፣ ራሳቸውን ማግኘት ላይ፣ ጥበብን መፈለግ ላይ፣ ተነጥሎ መውጣትም ሊሆን ይችላል፣ ምንም ሊሆን ይችላል። ሰዎች የተሰጣቸው የየራሳቸው ጸጋና አቅም አለ ብዬ አስባለሁ። ለምሳሌ አንድ ሰው የሚገርም ድምፅ ይዞ ሊመጣ ይችላል ወደዚህ ምድር እና ሁላችንንም ሊያዝናናን፣ ሊያጽናናን፣ ብዙ ነገር ሊያደርገን ይችላልና ሰዎች ውስጣቸው ከሚመላለስ አንድ ተፈጥሮ ከሰጠቻቸው ነገር አውጥተው እንዲጠቀሙ፣ just ከፍርሃት እንዲወጡ ማድረግ ላይ እናውራ የሚል ሀሳብ አለኝ እና ጥበብ እንዴት ትገልጻታለህ?
ጥበብን አሁን ምን ብዬ ነው መሰለህ፣ ጥበብ በጣም wisdom ከፍሬው አንጻር ለምሳሌ ስታየው የሆነ ሰው አሁን ቅድም ካወራንበት ችግር ያልታየውን ያያል፣ የማይታየው። ጥበብ ከአይን የተሰወረውን ማየት ነው። እሺ፣ አይን ላይ ማያ አለች ብያለሁ። ከማያ የተሰወረውን ማየት ነው። ለምሳሌ መጽሐፍ ቅዱስ ላይ ጠቢቡ ሰለሞን የሚባል ሰው ነበር አይደል? ጠቢቡ ሰለሞን ከሱ በፊት በነበራቸው ዘመን እስራኤል ምንም ሰላም ልትሆን አልቻለችም። በዚህ ጦርነት ነው ከፍልስጤም ጋር፣ በዛ ፋርስ አለ። በቃ ምንም በቃ ሰላም ናት። ወታደር ብቻ ሆኖ ኖረ። ሰለሞን የሚባል ሰው መጣና ጥበብ ስጠኝ ብሎ መጣ። ጥበብ ተቀበለ። በሰለሞን ጊዜ አረፈች ይላል እስራኤል። አየህ፣ ጥበብ ያልታየውን aspect ማየት የሚያይ ሰው lead ሲያደርግህ ያሳርፈሃል። ከፍሬው ታውቀዋለህ። ለዚህ ነው በማህበራዊ ጉዳዮቻችን አሁን ego ኣችን የተለያየ hierarchy ያለው የተሰፋበት ያልኩ ግለሰብ፣ ቡድን ምናምን ምናምን እያለ የሚሄደው። ለምሳሌ እንደ ሀገር የሰፋ ነው ego ውስጥ ኢትዮጵያ በምትባል ሀገር ወይም state ego ውስጥ wisdom ን ማሳደግ ስትችል ቅድም ፈረንጁ መቶብህ የነበረው chaos አምጥቶብህ የነበረው መመለስ ትችላለህ። አየህ፣ እነዛ እውቀትን እያጠኑ ያጠቁሃል። በሀብትም ቅድም አንተ ማዳበሪያ ያልከው የምድርን ነገሮች በጠቅላላ ይቆጣጠራሉ። ትርክትህን ይቆጣጠራል፣ ሀብቱን ይቆጣጠራል። አንተ በእነሱ እንቅስቃሴ ውስጥ ነው የምትሄደው። ገብቶሃል? አሁን አፍሪካን ስታይ የአፍሪካ ህብረት ህንፃውን ሲያሰራ እኔ ነኝ ብር የምሰጥህ ይላል። ያ already ያበላህ አካል ይገዛሃል እንደሚባለው ነው። ሀብቱ ተይዟል፣ ትርክቱ ተይዟል። ስለዚህ ከአይን በላይ ያለው፣ ከአይን ባሻገር ያለው የሚያይ ሰው መገኘት አለበት ማለት ነው። ስለዚህ ያን develop ሊያደርግ የሚችል institution or even በቀላል form ኦች ሰዎች የእውቀት ስብስብ ማድረግ አለባቸው። ታውቃለህ፣ ይሄ ነገር እንደ መንፈስ እኮ ነው። ለምሳሌ Renaissance era አለ አይደል? 15ኛው ክፍለ ዘመን የአውሮፓ ህዝብ በጣም religious conservative ህዝብ ነበር። በቃ ካቶሊክ ምናምን በቃ አንተ በዚህ ውጣ በዚህ ግባ፣ ሳይንቲስት መጥቶ እንደዚህ ናት ሲል መጽሐፍ ቅዱስ ላይ የለም ምናምን የሚል በቃ ዝገት የሆነ order ነበር። የሆነ ጊዜ ላይ ስዕል መሳል ጀመረ። በ art ውስጥ ተነቃቃ። ይሄ wisdom ን የመፈለግ እውቀት። የሚገርምህ 13ኛው ክፍለ ዘመን ላይ ይመስለኛል Black Death የሚባል ነገር መጥቷቸው ነበር። ከነበሩት ሶስት ሰዎች ውስጥ አንዱን የገደለ በሽታ ነው። በጣም ጭርስ ነው ያደርጋቸው። አሁን way out እየፈለገ ነው። Way out ላይ የቀድሞ መንገድ አይሆንም ማለት wisdom መፈለግ አለብኝ። የመጣሁበት መንገድ እዚህ አድርሶኛል። ስለዚህ have to change it የሚል inspiration ማለት ነው። Renaissance ላይ ያን inspiration አርቲስቶች በግጥም በስዕል ከበቡት፣ መንፈሱን ድባቡን አመጡት። ከዛ ያ religious የሆኑ የ order ስርዓታቸው empirical የሆነ ጦርነት ምናምን ቀስ በቀስ በ evolution ቅርጹን እየቀየረ 17ኛው ክፍለ ዘመን ላይ አብርሆት ላይ ሲመጣ ደግሞ reorder ማድረግ አለብን ተባለ። World in our benefit, in mass benefit። Feudal system ኡ በዚህ ኮሚኒዝም መጥተው በፈረንሳይ revolution ደግሞ በራሳቸው figure out አደረጉት wisdom ኡ። ከዛ ጦርነቶች የዛን ጊዜም እኮ ነበሩ ችግሮች፣ ግን a way out አሁን ሁልጊዜ የሚያይ የእውቀት system ፈጠሩ። At least after ከጦርነት በኋላ እንዴት negotiate እናድርግ post ምናምን የሚባል ነገር ተጣጠሩ። ሀብት ብልጽግና ላይ ደግሞ ሳይንስን እንዴት እንያዝ። You see የድሮ ዓለም ለምሳሌ እኮ የአማልክት ዓለም ነበር። ዝናብ ስትፈልግ የአማልክት ዓለም በቃ ኧረ የዝናብ አምላክ ይባላል። ስጠኝ ብለህ የሆነ ነገር ስጠዋል።
አውሮፓ ግን wisdom ሲያገኝ አማልክቶቹን ነው የቀረፈው። ታውቃለህ? የውሃ አምላክ አለው። አቤት ሲለው አታስፈልግም፣ ብትመጣም ችግር የለም ባትመጣም ችግር የለም መስኖ አለኝ አለ። ለህዝቡ ማለት ነው። መስኖ ሰራለትና አስፈላጊነቱን discard አደረገው ከ society። ስለዚህ wisdom ችግርህን እንድትፈታ፣ ለማህበረሰብ እረፍትን የሚያመጣ።
እዚህ ጋር አንድ ነገር ማንሳት እፈልጋለሁ። ማለት ክርስቲያንም ተከታይ የሆነ ሰው ያው እንደ ክርስትና ልሳሳት እችላለሁ፣ ግን የሚለው ነገር አለ መጽሐፍ ቅዱስ እናንተ አማልክት ናችሁ ብሎ ይገልጸዋል። እና ሰዎች ማድረግ እንደሚችሉ አቅም እንዳላቸው እና ቢያምኑ ይህን ተራራ ከዚህ ተነስተህ ወደዛ ሂድ ብትለው ይሆንልሃል ተብሎ ተገልጿል። አእምሮ ትልቅ ኃይል አለው ብዙ ነገሮችን የማድረግ ማለት ነው። በጣም የምንጠቀምበት ግን ለጸሎት ነው። ማለት የተሰጠን እኮ የሆነ ነገር create እንድናደርግ እናንተ አማልክት ናችሁ ሲል egoistic በሆነ way አይደለም፣ just nature ኣችን ነው። የሰዎች ተፈጥሮ ታይቷል እዚህ ምድር ላይ መፍትሄዎችን በማመንጨት ማለት ነው። አሁን አንድ የውሃ አምላክ ነኝ የሚልን spirit ከመለማመጥና ከመጎዝጎዝ መስኖ መስራት ትችላለህ። ገባህ? So የተሰጠንን ነገር አለመመልከት ላይ ነው ያለ ነው እና no በቃ እኔ በራሴ መፍታት አልፈልግም አንተ ካልፈታህልኝ እያልን ፍለጋ ውስጥ ነው የምንገኘው። ሃይማኖቱ ራሱ አሁን እኔ እንደ ክርስትና ላነሳ የምችለው ሃይማኖቱ ራሱ ጥረህ ግረህ ብላ ነው። ነገሮችን ፈልግ፣ solve አድርግ፣ አስተካክል ምናምን ነገር ነው እና ሰው ከዚህ illusion መውጣት አይፈልግም፣ ግን ፍሬውን እየበላ ነው። ድህነት፣ ድቀት፣ ውድቀት የምንመለከታቸው ነገሮች ያለመስራታችን ውጤቶች ናቸው። So ጥበብን መፈለግ ያስፈልጋል ብዬ አስባለሁ እና በዚህ ውስጥ ራስን ማወቅ የሚጫወተው ሚና ወይም ደግሞ የራስን አቅም potential፣ ለምሳሌ ቅድም ካርል ዩንግን ስታነሳ ነበር። Shadow aspect ኣችን ወይም shadow self ኣችን አለ። ይሄ unconscious የሆንበት ግን እየተከተልነው ሄደን fate የሆነ እጣ ክፍል አድርገን መቀበል፣ የሆነ ነገርን እጣ ክፍል አድርጎ መቀበል፣ የተገደበ እምነት መያዝ ምናምን ብዙ ነገሮች ነው ራሳችን ላይ መስራትና ራሳችንን heal ማድረግ ያለብን። እና so wisdom ደግሞ ራስን ፈልጎ ማግኘት ነው ብለን ልንወስደው እንችላለን። እስኪ እዚህ ውስጥ ራስን ፈልጎ በማግኘት ውስጥ ሊገለጥ የሚችልን prosperity ብናነሳስ?
መልካም። አሁን ነገሩን የማየው ለምሳሌ የዓለም ሕዝብ እንደነገርኩ ሁሉም unique የሆነ expression of God ነው። ስለዚህ ሁሉም በራሱ evolution ነው የሚሄደው። So wisdom በሁሉም ውስጥ flourish አድርጋ በእኩል ልታያት አትችልም። እንሰማ በራሱ evolution ነው ሁሉም የሚሄደው በደረሰበት ልክ። ግን ወሳኙ ነገር በ system ውስጥ አሁን ለምሳሌ ከእስራኤል ቅድም ከሰጠሁት ምሳሌ ጥበብን ያገኘው ማን ነው? ንጉሳቸው ነው። ፍሬውን ያገኘውስ ማን ነው? ህዝቡ። አሁን ወሳኝ ክፍል አለ ጥበብ ሊደርሰው የሚፈልገው። እንደ mass እኮ ሁላችንም awake ላንሆን እንችላለን። ሰው ግን ወሳኝ የሆነ አየህ፣ ቅድም ያልኩ በ ego hierarchy ውስጥ አሁን ለምሳሌ እንደ ሀገር ከወሰድከው ሀገሪቱ lead የሚያደርጉ ሰዎች ውስጥ ይሄ አንኳር የሆኑ የ wisdom ጉዳዮች ልባቸው ውስጥ መግባት አለበት። ከማያ በላይ ማየት አለባቸው። ከማያ ማለት ከፕሮግራሙ በላይ፣ ቅድም ፈረንጅ አጠቃን አልኩ በፕሮግራሙ። ስለዚህ ፕሮግራሙን ወደኋላ ልታዩ ይገባል አንተ ውስጥ። እኔ ከዚህ በፊት ቅድም ከካሜራ በፊት እያጫወትኩ ነበር። ሰሞኑን 2 ዓመት ቆይቻለሁ ፖለቲካ ሊያጨልለኝ ሲል ነው ህንዳዊ ነኝ ብዬ የወጣሁት አላልኩም? ሲጀምር ነገሩ ለምሳሌ ከመቆርቆር ይጀምራል። ከመቆርቆር ይጀምርና የጋራ ego ኣችን mass unconscious ኡ order ተሰርቶበታል። Which is እኛ ያልሰራነው order፣ ከኛ against በሆኑ ኃይሎች የተሰራልን order አለ። እና ማንም ሰው ፖለቲካ ስራ ሲጀምር ለምሳሌ ተቆርቋሪ የሆነ ነው የምገባው። ለምን ያ ተፈጠረ? Evil ን እየተቃወምክ ማለት ነው። እዛ ገብቼልህ 2 ዓመት ሙሉ አጨለለኝ። መጨረሻ ላይ spirit ሆነ። Spirit ሆነ ስልህ እኔ ልቆጣጠረው ማልችለው ምናቤን የተቆጣጠረ አካል ሆነ። Hypnosis ሰሞኑን የመፈራቸውን ለምሳሌ ማልተሳደበውን ስድብ ልክ ሲያርፍብኝ አየዋለሁ እኮ ሲሳደብ፣ ግን ሌላ ባዕድ አካል ነህ ብዬዋለሁ። At least ስለማየው እቆጣጠረዋለሁ። በቃ at least መርጬለት emotion የተቀየረው ምናምን ነበር። This is spirit አልኩ። Order ኡ የተሰራበት spirit ነው ስገባ። ከዛ የተቃወምኩትን evil ራሴ ውስጥ አየሁት። ከዛ evil ኡን ተቃውሜ ጀምሬ end up ሳረግ evil ኡ ከኔ ጋር associate ማድረግ ነው እየፈለገ ያለው። ከዛ አንድ ልጅ መስፈንጠሪያ ሰጠ። የሆነ የአውሮፓ ፖለቲካ ምናምን discuss ስናደርግ አንተ እንደውም ጭራሽ ኢትዮጵያን አትመስልም፣ ቡዲስት የሆነ ኢትዮጵያዊ አለ እንዴ ምናምን ምናምን ነገር አለ። እንደ inspiration በቃ እንደ መስፈንጠሪያ ነው፣ እንደ spring ነው። መንፈሱ አሁን ከዚህ በኋላ እንዳታዋራ ይልቀቀኝ፣ እኔ ህንዳዊ ሆኛለሁ። ለምን መንፈሱ ያለው በኢትዮጵያ እንትን ነው፣ በኢትዮጵያ የ ego አጥር ስር። ለዚህ ነው እኔ ራሴን ሰሙ identify ማድረገው አሁን እንደ ህንድ ነው። Because of after this politics ማለት ነው። ለምን የዛ መንፈስ memory አሁን አይጠጋኝም። ለምን ህንዳዊ ነኝ።
አዎ፣ ግን ከህንድ አንዳንድ ነገሮችን እኮ አሁን ይሄ የአንገት እንቅስቃሴው የለም ከህንዶች።
Okay፣ እሺ።
እሷን መጨመር አለብህ።
አይ normally like ego ውን cheat ነው ያደረኩት ማለት ነው። Deceive ነው ያደረኩት።
Deceive.
Like በቃ እንዳይመጣ መንፈሱ አለ አይደል? እኔ ህንዳዊ ሆኛለሁ አልኩኝ። በቃ ከወጣ ወጣ ወጣ። ብቻ ምን ልልህ ነው፣ ይሄ wisdom ኡ ሊደርሰው የሚገባው አካል አለ። አሁን ገብቷል። ልክ እዚህ የፈሰሰውን ነገር በጠቅላላ ከራስ ጋር associate ማድረግ የለብህም። ከጀርባ ሆነ ያው ውስጥ ፖለቲካ አመለካከትህን፣ የሃይማኖት ርዕዮትህን እንዲገባ wisdom ማለት ነው። Wisdom comes from silence in some ለሚያዋራህ ድምፅ ብቻ ምላሽ አትስጥ። እስቲ ድምፁ ላይ ዝም በልበት። የፖለቲካ አለ እኮ ምናብ ያወራል እኮ፣ self እኮ ego እኮ ያወራል። Chaotic የሆነ ወሬኛ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ በዚህ ገብቶ በዚህ ወጥቶ እንደዚህ አድርጎ ይላል። ድምፁ ላይ ወደኋላ ቀርበት እስቲ ሲያወራ ያው ብቻው in some way that's meditation ነው እኮ እሱ ነው ገብቷል። ድምፁ ለብቻው ስታደርገው አየህ። ስለዚህ በየትኛውም የ ego hierarchy including በዓለምም level፣ አንዳንድ ጊዜ በሀገር ብቻ ሳይሆን በዓለምም level wisdom ኡን የሚመለከት ሰው ካለ ይሄ organism ኡን አይስተውም። ለምሳሌ በእንግሊዝ ego ኢትዮጵያ ጠላት ናት፣ or በግብፅ ego ኢትዮጵያ ጠላት ናት። ከመካከላችን ግን wise wisdom ካበበ ጠላት አለ ለጋራ ብልጽግና ለጋራ ትስስር ይሆናል የሚያስተሳስር። Because አሁን ከ organism ኡ ከፍ ብለናል አንድ step። በየትኛውም level organism ነኝ ይለናል ego። በግለሰብ ደረጃ ይለናል፣ በቡድንም እንደ ሀገር እኔ ነኝ organism ኡ ይላል። አየህ ከፍ እያደረገ ይመጣል። So ለሁሉም የሚበጅ world order ለመስራት ያግዛል ማለት ነው። ለዚህ ነው ጥበብ finally እረፍትን በመስጠት ነው የሚጠናቀቀው። Like የሰለሞን ምሳሌ ላይ እንዳነሳ ነው ማለት ነው።
Okay፣ አሁን ለሁሉም የሚበጅ order ስትል new world order ን እንዳታመጡብን።
አይ by the way ማለት ነው it's already ደርሷል። ይሄ የዓለም ስርዓት ብዙ አይቆይም።
ቅድም ያው እያልከው ነበር፣ የመጨረሻው እንትን ነው ብለህ ነበር።
እያረጀ ነው ስልህ normally ከዓለም ራሱ ስታየው በጣም እያረጀ ነው። ከዚህ በኋላ ለመራመድ የገነባበትን system መቀየር አለበት። የዛ አስገዳጅ ምክንያት አለ ዓለም ላይ አሁን ላይ። ለዚህ ዋነኛው ምክንያት ለምሳሌ በዓለም አቀፍ ደረጃ ስነግርህ ቅድም እንደነገርኩ Jungian ኦች ሳጠና ላይ በዓለም በፖለቲካ ውስጥ አስገቧለሁ፣ በቡዲዝም ውስጥ አስገቧለሁ። እኔ በቃ ባጭሩ theory of everything ነው አንዳንድ ጊዜ የሚመስጠኝ እላለሁ። ሁሉም ውስጥ ስለምገባ ፊት ውስጥ ምናምን። ከዛ የዩንጊያኖች ነገር ምን ጋር ይዤው እመጣለሁ መሰለህ? ይሄ እያረጀ ያለው ስርዓት አንድ ቦታ ላይ ego ተከማችቷል። አሁን ይሄ በጣም dangerous ነው። የዓለም የፖለቲካ actor ድሮ empire ኦች ነበሩ። አሁን ብቸኛ state ሆኗል። የ state ego በጣም እየፈረጠመ ነው። ሌሎች ego ዎች በጠቅላላ hierarchy ው ላይ በ state ego እየተዋጡ ነው። State ደግሞ military አለው። State ego is dangerous። At least አሁን already ዓለምን ማጥፋት የሚችሉ ትላልቅ የ nuclear weapon ኦችን ምናምን ምናምን already አላቸው። ይሄ የ state ego መፈርጠም በጦርነት ነው የሚያልቀው። ስለዚህ ከዛ በፊት የዓለምን order የሰራው ሰው reorder ለማድረግ ይገደዳል። If you have to continue እንደ order ስርዓት፣ እንደ ጥቅም ስርዓት መቀጠል ካለብን reorder ኡ መምጣት አለበት። Reorder ኡ ምንድን ነው? የሀገሮች ego ኣቸው በሌላ መሰፋት አለበት። Already one world order የምንለው እሱ ነው።
One world government የምንለው ግን ከዛ ጋር የተያያዙ conspiracy theory ዎችም፣ ሁለተኛ የተለያዩ የ ego ቡድኖች ፍላጎት አለ። ይሄ መምጣት አለበት አልኩህ እኔ። Normally አስገዳጅ ምክንያት አለ ይሄ ለመምጣት። ግን ያ world order ሲመጣ፣ ይሄ one world government ሲመሰረት ነፍ ego ዎች ተደራጅተው እየጠበቁ ነው ያን ሊቆጣጠሩ። ለምሳሌ የባለ ሀብት ego ዎች፣ የ secret society ego ዎች እንደ ቡድን ያለ፣ ለምሳሌ ፍሪሜሰኖች masonry የሆነ ego አላቸው። እኛ ብንቆጣጠሩ ይላሉ። Like በለው ሌላም secret society የራሱ የቡድን ego አለ። ይህን አይቀሬ reorder በራሳቸው ማድረግ በራሳቸው መንገድ ለመቆጣጠር ይሆናል። እዛ ጋ ነው conspiracy የሚመጣው። ግን ይሄ reorder አይቀር የሚሆነው በዚህ ምክንያት ነው። Ego concentrate አድርጓል አንድ ቦታ። Mass unconscious ኣችን weapon በታጠቁ state በሚባሉ ቡድኖች ነው። አሁን ይሄ እኮ ማለት look አይደል ጨዋታ ነው ድራማ ነው አላልኩ። አእምሮ እኮ ስለሚረሳ እኮ ነው። አሁን ኢትዮጵያ ትላለህ፣ ትርክቱን ብቻ እናሳድገው። የምርም ኢትዮጵያ የሚባል ድንበር መሬት ላይ ያለ ይመስልሃል። But ድንበር is in your mind። በራስህ ድራማ ነው የምጠፋው። ልክ እንደ ብርሃማን እንዳልኩ ቡዲዝም ላይ ብርሃማን በራሱ self image ነው የሚጠፋው አላልኩ? ሲነቃ ከራሱ self image ነው የሚነቃው። ልክ እንደዛ እነዚህ አሁን የተለያዩ የ ego layer ኦች ነው እያስረዳ ያሉት። የግለሰብ ego ቅድም አወራን፣ የግለሰብ መንቃት ነው። እንደ ቡድን ego ደግሞ አንድ ቦታ ሲከማች ትረሳዋለህ። የምርም የእንግሊዝ አለች፣ የምርም ኢትዮጵያ አለች። ከመካከላችን ጠቢብ ሆኖ እንደ organism ያይን ይጠፋል። ለምሳሌ እንደ አፍሪካ ሀይል ከኢትዮጵያ ego ከፍ ያለ ego እንደ አፍሪካ ስታየው at least coexist ትችላለህ።
ወጣ ብሎ አለመመልከት በቃ ሰው በጣም trigger የሆነና ይጠፋፋል። በጣም ከባድ ነገር።
ከ organism ኧ የ ego concentration አለ ፖለቲካ ላይ በካርል ዩንግ mass unconscious። አሁን የእኛ mass unconscious concentrate ያደረገው powerful ሆኖ ሀገር ላይ ሁሉ no፣ በእኛ በኢትዮጵያ level ብቻ አይደለም ያወራው፣ ስለ ዓለም አቀፍ order አይደል ያወራን። ስለዚህ ቻይና የሚባል የሀገር state ego በጣም አደገኛ ego፣ አሜሪካ የሚባል አደገኛ ego፣ የትኛውም ego ለየትኛው ego መሸነፍ አይፈልግም። ስለዚህ በሳት ደግሞ እየተጫወት ከአንድ ቀን ንፋስ ነው እሳት የሚመራው። እሳቱ already ይመጣል። እስከ መቼ ድረስ manage ታደርገዋለህ በዲፕሎማሲ? አሁን ego ዎቹ manage ሊደረጉ የማይችሉበት ደረጃ እየመጣ ነው። ከቅርብ ጊዜ ወዲህ ይመጣል። ስለዚህ የዓለም elite ወይ ego ዎቹን አሳምኑ፣ ኃይል ካለው ደግሞ አስገድዱ። እኔ እንጃ ከ state ኦች በላይ ማን ኃይል እንዳለው ባላቅም ሊሆን ይችላል። እንደዚህ
አሉ ከጀርባ ረጅም እጅ ያላቸው።
ያ ብቻ አስገድደውም ይሁን አሳምነው reorder ኡ one world government አድርገው የሚያምጡበት ምክንያት እሱ ነው። Mass unconscious ኡ ስለተከማቸ አንድ ቦታ ትርክቱ ምኑ ምኑ።
Okay። ወደ እንትን እናውርደው፣ ወደ illusion፣ ወደ ማያ እና አሁን ካለው ከ social media እና ሰዎች suffer እያደረጉበትን ነገር እንትን የሚለው ላይ እስኪ እንምጣ።
ወደ ማያ። በጣም ጥሩ። ቅድም ረሳት ቅድም አባት አለብኝ ነበር። በጣም የምትገርም point ነው ያነሳኸው። የሚገርም ኦሾ አንድ ጊዜ ተብሎ ተጠየቀ መሰለ። ኦሾ አንተ እኮ የሀብታሞች guru ነህ፣ ለምንድን ነው የድሆችን ስታስተምር አይቼ አላውቅም አለችው ጋዜጠኛው። ከአንተ ጋር የሚሰበሰበው ጀማ በጠቅላላ ከአውሮፓ ከምን የመጣ በጣም በምቾት ውስጥ ያለው society ነው ወደ አንተ የሚሳበው፣ ለምንድን ነው አለ። Because አለ እነሱ ego ኣቸውን አይተውታል። ሀብት አሁን ለምሳሌ ego ህን እንድታየው ያደርጋል። ለምሳሌ ቤት ሲኖረኝ ነው ማርፈው፣ or እንትን ጋር ስደርስ ነው ማርፈው ትልና አይተኸዋል ደርሰህ። አሁን የሆነ void ያዋራሃል፣ የሆነ meaning crisis ያናግርሃል። ስለዚህ ምን ላድርግ? ወይ ሌላ ego ትፈጥርና እዛ ቦታ ብደርስስ ትላለህ። አለበለዚያ ደግሞ ጠምዘዝ ብለህ what's the problem ብለህ ስለዚህ ነገር የሚያወራ እንደ ሰው ጋር ትሄዳለህ። That's why ብሎ መለሰ። እስቲ ያስቡት ኢትዮጵያዎች የዛ ጊዜ ረሃብ ላይ ነበረች ኢትዮጵያ። እስቲ ያስቡት ኢትዮጵያ ሄጄ meditation ላስተምር ብል survival ላይ ነው ገና። The void ይባላል። ይሄ meaning crisis ላይ ቅድም የአእምሯችን መሰረት meaning crisis ነው አላልኩ? የሚያዋራ void አለ ከሰማ። ቡዲዝም ለዚህ void ላይ መውደቅ ነው። በቃ ልቀቀው ራስህ ነው የሚልህ። እዚህ void ላይ hold እንዳታረግ ነው የሚልህ። ግን ይሄን void የሚሰማው ከ ego ጋር personality ከ ego ጋር የተለያየ ጨዋታ ይጫወታል።
ይሄን በእንትን ላስረዳህ። ለምሳሌ በግሪኩ ዲዮገን የሚባል ፈላስፋ አለ እና አሌክሳንደር the Great አለ። አሌክሳንደር the Great በቃ ትልቅ ego ነው ያለው፣ የዓለም ንጉስ ነው። ዲዮገን normal ሰው፣ ምንም ego ሀብት ንብረት የሌለው፣ status የሌለው ምንም አይነት ሰው ነው። በጣም ይገርመኛል ይህ ታሪክ። ህዝቡ በጠቅላላ አሌክሳንደርን ለመሆን ይመኛል። What I wonder is አሌክሳንደር ብቻ ዲዮጋንን ለመሆን ይመኛል። You see Buddhism ለምንድን ነው ወደ ቡዲስት ጠጋ ያለው? ስልጣን ያለውና ሀብት ያለው ሰው ነው። ለምን እንደሆነ ታውቃለህ? እሱ አይቶታል። ሰዎቹ አሌክሳንደርን ስላልሆኑ አሌክሳንደር ለመሆን ይመኛሉ። አሌክሳንደር ግን አሌክሳንደር ሆኖ ስላየው ዲዮጋን ጋር የበራለት awakening ገብቶታል at least። ለዚህ እኮ ነው በዚህ ህይወት አላገኘሁትም አለ አሌክሳንደር። God በቀጣይ ህይወት ግን የምትፈጥረኝ ከሆነ ዲዮጋንን አድርገህ ፍጠረኛል። You see፣ ስለዚህ ለዚህ ነው ብሎ መልሶ ነበረ ኦሾ። በ social media አሁን ልመጣለን ይሄን ያነሳሁት። ይሄ ዋና ምክንያት አለ ego ን የማየትና ለማየት እንደነገርኩ በሀብትና በእንትን የሚመጣ። አሁን ግን የ Buddhism wisdom ኦች ይሄ ከ New Age movement ጋር ተያይዞ በእርግጥ ከ1960 በኋላ በጣም ፈምሷል የቡዲዝም ነገሮች፣ Tibetan Buddhism ምናምን ምናምን ጃፓን ውስጥም አውሮፓ ውስጥም በደንብ አብቧል። ግን አሁን social media ሲመጣ ሰዎች ይሄ ከሀብታሙ class ውጭ the void ያዋረዋል ካልኩ ማለት ነው ደርሶ ይሄ the void ከሚያዋራው ሰውዬ ውጭ social media የ ego ን presence በጣም አተልቆታል። የ ego ን adventure ጨምሮታል። Because of competition፣ ego self image ላይ ያለ competition፣ ለምሳሌ social media ልክ ስታይ፣ ስለዚህ የድሮ necessity አይደለም አሁን ያለው ልል ፈልጌ ነው። ድሮ የሚሳበው ጀማ ብቻ ነበር። አሁን ግን this wisdom, Buddhist wisdom, Eastern wisdom አሁን ለሁሉም መሄድ ይችላል። በዚህ social media በሚባል በአሁኑ ዘመን ባለ ነባራዊ ሁኔታ ምክንያት፣ because በጣም ብዙ ሰው ለምሳሌ ሀብታም ባይሆንም በጣም አለ አይደለ የመጨረሻው ደረጃ የሚፈልገው ቦታ ባይሆንም አሁን the void ያዋሯል። ሁሉም ሰው እያነጻጸረ ያሳያል። የአንተ እኩያ ሁለት መኪና ገዝቷል፣ አንተ በቃ እዚህ ትቀልዳለህ፣ አንተ እዚህ ቲክቶክ ታያለህ ይልሃል። የሰዎች ድምፅ ገብቶሃል። ከዛ አንተ ደግሞ in some way ይሄ culture by the way ሰው የሚያዋራህ እንጂ the void በሰዎች ውስጥ ያወራል። ታውቃለህ፣ እንደዛ ብሎ እኮ የሚልህ ሰው አለ። ምን አገባህና ነው የምትለው። በቃ ገብቶሃል። ሰው ራሱ ማህበራዊ ስሪቱ ይሄ culture ለምሳሌ more ሀበሻ culture too much obsessed ነው ስላለ it's already like ነገሮችን በቀላሉ የሚለቅ አይደለም የሀበሻ culture። ለዚህ ነው ስለዚህ ego ህን feed ያደርገዋል እሱ ራሱ።
ራሱን ከመመልከት ይልቅ አንተ ጋር እንትን የሚያደርገው ነገር ይበልጣል።
በጣም ህይወትን ያያት ይሄ ሀበሻ culture ህይወትን የሚያያት በ ego ፉክክር በጣም በቃ እንደዚህ አይነት culture አንዱ ego ን ያፋፋል።
Ego ፉክክር። ትላንትና አንድ ጽሁፍ እያየው ፌስቡክ ላይ፣ ትላንት ከትላንት ወዲያ ሱቅ ውስጥ ገብቼ ነው ምናምን አለ እና ልጅቷ መታ የ bridal ምናምን እንደዚህ የ decoration እንትን ትጠይቃለች። ከዛ ዋጋው ተወደደባት እና ጓደኞቿ ጋር ደውላ ብር መጨመር አለብን፣ ዋጋው እንደዚህ ነው ምናምን ትላቸዋለች ይላል ቆሞ ሲሰማ የነበረው ማለት። እና ፉክክር ስለሆነ አዋጥተው ነው ያንን ነገር የሚያደርጉት። የላቸውም ገንዘብ ምናምን ነገር ግን አንዱ ለአንዱ ለማሳየት በጣም ብዙ ዋጋ ነው የሚከፍለው በዚህ ሰዓት ላይ ባለው እንትን ማለት ነው። እና በጣም ከባድ ነው የምታየው ነገር።
Ego form ህ እንዲደሰት ማለት ነው። የ ego form ህ አሁን እዚህ ጋር አይደለም problem ኡ። መሀል ላይ ያለ ሰው ብዙ ጊዜ ወደ ቡዲዝም አይሳብም። ወደ መጨረሻው ሄደ ጊዜ ይህን የ ego ስሜት የምታረካበትን ገንዘብ ስታገኝ ነው the void ቢያዋራ በጣም የሚገርም። መካከለኛ ሰው ለዚህ ነው ወይ ይሄ መካከለኛ ኢኮኖሚ ያለ አይደለ ስትሆን በከፊል በከፊል እያረካኸው ትሄዳለህ። ይሄ የ ego ን ጥያቄ። ሀብታም ግን በጣም ለዚህ ጥያቄ ሙሉ መልስ ይሰጣል። ለምሳሌ አረብ ስልህ የድሃ ego ምንም ሊጠይቀው አይችልም። ሁሉ ነገር ሞልቶለታል። The void ብቻ ነው የሚያዋራው። ገብቶሃል? Already አፍሪካማ list ውስጥም የለችም። Already በ ego አንጻር ራሱ በኢኮኖሚ አይወዳደርም።
ብቻውን ያገኘዋል የዋህ። በዚህ አሁን እኛ ደግሞ ባለንበት social media system ይሰራ ይሰራና እንደዚህ ለምን የለህም፣ እንደዚህ የለህም እያለ ego ራሱ አንተን ሰላም ይነሳል። ከ culture ኡ ጋር ደግሞ ይያያዛል አልኩኝ። ሰሞኑን culture ኡ ሊበራል አይደለም። ምን አይነት culture ነው መሰለህ የሀበሻ culture? ኢትዮጵያ reformation የምትፈልገው አብረን እንበድ የሆነ culture ነው። ለምን ብቻህን አታብድም? ለምን አብረን ብቻ ብቻችን እንበድ ነው ሀሳብ። አብረን እንበድ ማለት አንድ አይነት አመለካከት ከሌለ what is ስኬት? የጋራ አመለካከት why የጋራ አመለካከት ይኖረናል። እኔማ የኔን መንገድ ይዛለሁ፣ አንተም የራስን መንገድ ይዝ። በጋራ ማበድ አያስፈልግም። በጣም የሚገርም ባህል አለ ኢትዮጵያ ውስጥ። የድሬ culture ከሀበሻ አሁን ከነገርኩ culture ይለያል። ኩብ ባህል ፈቃድ አለ። እንደ ግለሰብ እስከፈለክበት ሂድ፣ እስከ ማበድ ሂድ እንደ ግለሰብ። ይሄ ነፃነት ላይ መሰረቱን የጣለን።
ትክክል። አሁን አንድ ሰው በመጀመሪያ ደረጃ የራሱን ችግሮች ሳይፈታ፣ የራሱን ነገር ሳይመልስ፣ የራሱን ጥያቄዎች በአእምሮ ውስጥ የሚመላለሱ ነገሮችን ሳይመልስ አንተን ለማጥመቅ ይሯሯጣል። አንተን እንትን ለማለት በተለይ አሁን ላይ just ሃይማኖት ላይ የምታያቸው ነገሮች አሉ። የቢዝነስ መስሪያ መንገዶች ሆነዋል። ያን ደግሞ የከፈተው የማህበረሰቡ ነገሮችን መቀበል ነው። የፈለገ ወንጀለኛ ብትሆን አሁን የኔ ሃይማኖት ሰው እስከሆንክ ድረስ protect አደርግሃለሁ ምናምን እየፈጠርነው ያለነው ቅዠት መጨረሻ ላይ ይዞን የሚጠፋ ነገር ነው። ምክንያቱም ሰዎች አሁን እንደ ክርስትና ካየኸው እኔ ክርስቲያን ነኝ። ክርስትና ላይ የመንፈስ ፍሬ እንድታፈራ ነው የሚነግርህ። ይቅር ባይነት አንደኛው ነው። ትዕግስት ሁለተኛው ነው። ገባህ? እነዚህ ነገሮች መገለጫቸው በምንድን ነው? ትዕግስት attack ስትደረግ፣ ስትሰደብ፣ ስትነካ፣ ego ህን እንትን ሲያደርጉ በመተው ውስጥ የሚገለጥ ነገር ነው። ፍሬ አፈራህ የሚባለው በመተው ውስጥ ነው። አንድን ሰው በመታገስ ውስጥ ነው። አይደለም ነክተው ሳትነካው የሚታገስ ሰው የለም በዚህ ሰዓት ላይ። ነክተው ደግሞ ይቅር ባይነት፣ ይቅር ማለት መተው አንድ ልታፈራው የሚገባ የመንፈስ ፍሬ ነው። አንድ quality ነው ማለት ነው። ስለዚህ ሰዎች በዛ ሃይማኖት ውስጥ ሲቆዩ እነዚህ quality ዎች ከነሱ ይጠበቃሉ። Comment section ኦች ላይ፣ live ውይይቶች ላይ ምናምን የምታየው ግን ከዚህ ተቃራኒ ነው።
የኢትዮጵያ comment እኮ ባይዘው ማለት ነው።
ከተቀመጠልህ ተቃራኒ ቃላት እንትን ናቸው ይላል። አስማት ናቸው ቃላት፣ በቃ ከሰው የሚወጡ እንትኖች። ምክንያቱም ሰው አንደበት እሳት ነው ይላል መጽሐፍ ቅዱስም ማለት ነው። መጥፎ ነገር መናገር ሰውን የሚሰብር፣ የሚጎዳ እና እንትን የሚል ነገር ነው። ገባ? ግን ሰዎች ያ ነገር ከአንደበቱ መልካም እንዲወጣ፣ ከሀሳቡ መልካም መልካም ፍሬን እንዲያፈራ የተቀመጠውን ነገር ሁላ ጥግ ላይ ያስቀምጠውት እነሱ ጻድቅ ናቸው፣ እነሱ አዋቂ ናቸው፣ እነሱ ጀጅ ነው የሚያደርጉ፣ ሲኦል እንደምትገባ ይወስንሏል ምናምን። ይሄ ደግሞ ወስዶ ወስዶ መጨረሻ ላይ መጥፎ ነገር ላይ የሚጥለን ይመስለኛል። እና ነገሮችን የምናይበት መንገድ በራሱ ነኝ ብለን የምናስበው፣ አሁን ለምሳሌ አንድ ሰው ሃይማኖተኛ ነኝ ሲል ሃይማኖተኛ ነኝ ብሎ ራሱን የሚያይበት መንገድ ሃይማኖቱ ከሚያስተምረው መንገድ ጋር ፍጹም ተቃራኒ። አትሳደብ ይላል። አሁን ለምሳሌ ክርስቶስን አሁን በመሳደብ ለመስበክ እንትን የሚሉ አሉ። አሁን አንተ ቪዲዮዎች ስትሰራ ምናምን comment ላይ የሚሰጡን እንትኖች እመለከታቸዋለሁ። So ይሄ ከመገለጥ መራቅ ልንለው እንችላለን። ምክንያቱም በቃ awareness የሌለው ሰው just በ ego የሚመራ፣ control ያደረገው emotion ኑ control ያደረገው፣ ራሱን የማይገዛ እና wisdom የጎደለው ሰው ነው። ቅድም ጥበብ ምንድን ነው የሚለው ላይ አንስተናል። ጥበብ ራስን መግዛት ነው አንደኛው ትልቁ ነገር። ጠቢቡ ሰለሞን ራሱን የሚገዛ ከተማ ከሚገዛ ሰው ይበልጣል ይላል እና ራስ መግዛት መገለጫዎቹ አለመጠጣት አይደለም፣ ወይም ደግሞ ሄዶ አለመጨፈር አይደለም። Just ሀሳብን መግዛት ነው አይደል? ትላንት አንድ የሆነ ስለ ካባላህ ምናምን እያየው ነበር። በጣም የቀየረኝ ነገር የ Jewish mysticism ነው እና ምን ይላል መሰለ፣ የሆነ ነገር አሁን ሲያናድህ ማለት ነው ወዲያው respond አታድርግ፣ pause አርግ። ከዛ በኋላ የተናደድክበትን ስሜት አዳምጠውና ለዛ ነገር ፍቅርና ብርሃን ስጠው ይላል። በቃ በመልካም ተመልከተው ያንን ሰው ወይም ያ ነገር ያድርግ በመልካም ተመልከተው። ልንቀይረውና ልናድን የምንችለው ምናልባት ለዛ ነገር በምንሰጠው ምላሽ ሊሆን ይችላል አይደል? እንዴት ታየዋለህ?
ትክክል። Yeah፣ አሁን ለምሳሌ መጀመሪያ ላይ ያነሳት point ቅድም ያወራንባት የ ego order ያው የሰዎች አሁን ለምሳሌ ኢትዮጵያ ውስጥ ego ዎቹ ተምታተዋል። ቅድም በፖለቲካ level አወራን። በማህበረሰባዊ ስሪታችን level ም manage ያደረገው የለም ይሄን mass unconscious። ስለዚህ የ21ኛው ክፍለ ዘመን አይመስልም። በአራትና በሰባተኛው ክፍለ ዘመን አእምሮዎች ተጥለቅልቋል እላለሁ እኔ። It's like ያ ዘመን ነው። Time traveler ኦች ነፋሉ ኢትዮጵያ ስር ዥው ብለው ከአራትና ከሰባተኛው ክፍለ ዘመን መጥተዋል። Anyways ይሄ manage ነው የሚደረገው። Like እንደነገርኩ ሁሉንም ሰው wise ልታደርግ አትችልም። ግን wise ኡ ሰው ከመራው ይሄን ego order ይሆናል። ለዚህ ነው ኢትዮጵያ አንዳንድ ቲክቶክ ቪዲዮቼ ላይ reformation ትፈልጋለች። የኢትዮጵያ ሕዝብ ማበድ አለበት ብዬ ነበረ። ለምን ከእብደት በኋላ ነው enlightenment ያለው። አሁን ቲክቶክ ላይ እኔ comment ኦቹን ሳይ ምናምን ነገር yeah in some way ደስ ይለኛል። መጥፎ comment ቢሆን ለምን እብደታችንን ተፍተን መጨረስ አለብን። ካልተፋ ነው እንደው መጥፎ ነው። ናት ነው ተሳደ ይውጣልህ አስጨርስም። ግን ቶሎ አብደን ጨርሰና ወደ enlightenment እንመጣ። ወደ 21ኛው ክፍለ ዘመን ለመድረስ የአራተኛው ክፍለ ዘመን behavior ኦች ማየት አለብን። ልክ ራሳችን aware ልንመሰክርባቸው ይገባል። ይሄ እኮ አራተኛው ክፍለ ዘመን፣ ይሄ አእምሮ የአራተኛው ክፍለ ዘመን አእምሮ ነው። ይሄማ የ10ኛው ክፍለ ዘመን አእምሮ ነው። ገብቷል። Witness ስታረጋቸው መነሳሳት ነው የሚፈጠረው። Like renaissance፣ ሀገራዊ renaissance የሚፈጠረው እብዱ ሰውዬ comment ላይ፣ social media ላይ፣ ፖለቲካው ላይ፣ ኢኮኖሚው ላይ ወይንም ምንም ነገር ላይ ውስጣችን ያለው እብደት ተገልጦ ማየት አለብን። አየህ፣ ስታየው ትመሰክራለህ። ልብድ መነሳሳት ገብቷል። ፈረንጅ ውስጥ ለምሳሌ ያለው እኮ የ Enlightenment era Renaissance ምናምን ሲመጣ ከንዴት ነው። አሁን Renaissance ሲመጣ Black Death ጨረሳቸው፣ መቀየር አለበት አሉ። እንዴት ነው አንድ disease ከሶስት ሰው ሶስት ሰው ካለ 33% ኡ የዓለም ህዝብ የእነሱን አህጉር ጨረሱ። ምንድን ነው የምናስተካከለው? እውቀት organized መሆን አለበት አሉ። አሁን ከዚህ በኋላ ተሰባስበን መፋለም አለብን አሉ። እዛ unknown ማለት ነው disease everything inspired ሆኑ እብደቱን አይተውት በሽታ መጥቶ ከሶስት ሰው አንዱን ይገላል። አንተ የዛ ጊዜ Roman Empire ገብቷል። Religion government ሆኖ ይሄን ምን ይሄን አትምን ትለኛለህ? ይህ እኮ እብደት ነው አለ፣ መሰከረበት እንደሱ። ግን ይሄን order ለመቀየር it takes at least 400 ዓመት ማለት ነው። የ religious order ኡ ወደ secular order ወደሆነ liberal order ለማምጣት ግን መጀመሪያ እብደቱ ላይ መሰከረ። I hope ብዙ ጊዜ እንደማይወስድ የእኛን እብደት ለማስተካከል። ግን እብደቱ ሲወጣ እኔ እኮ comment ስታይ it's not እንደውም እኔ ላይ እኮ ብዙ ጻፍ የለም ማይገናኝ ነገር ላይ ሰው እንዴት ማስታወቂያ ይሳደባል? ስለዚህ ማስታወቂያ ከተመቸ ታያለህ፣ ካልተመቸ scroll። ኧረ ግን የቲክቶክ ጀማ ግን ደግሞ to be honest ማለት ነው እንደ ኢትዮጵያ comment ግን funny የለም።
በጣም።
በጣም ከ post comment አይነት mood ነኝ። Comment አነባለሁና
በጣም ነው የሚያዝናና ግን በጣም
ብዙ comment ኦች አሉ። እባካችሁ ክርስቲያን ሳትሆኑ ብዙ አይነት አለ አይደለ? እንደ አድገው ምናት ብሎ ታያቸዋለህ።
የሆነ ሰዓት ላይ ያዝግ ነበር።
ሳታገቡ እንዳትሞቱ። አንዱ ማን ጀምረው አላውቅም። ከዛ እንትና እንትን ነገር ሆና በቃ እንትን ሳትሉ እንዳትሞቱ እባካችሁ እንትን ሳትገቡ ፍቅር ቶሎ እንዳትሞቱ በቃ በተለያየ እየተወሰደ ግን የኢትዮጵያ comment ኦች ግን በጣም በቃ funny ናቸው። በጣም
እነዚህ
በጣም። ስለዚህ የ social media ው ግን አሁን ቅድም ያልኩህ ይሄ የ ego form ኡ social media ላይ ያለው የሀበሻ ከሀበሻ culture ም ጋር ተያይዞ በጣም ሸክም ያሸክመዋል። ብዙ ነገር የማድረግ ሸክም the way I want አይደለም። እነሱ ego ኣችንን persona ው በጣም hypnotize ይደረጋል ለጫና። እኔ አሁን የራስህን ጫና at least እንደ ego መፍጠር እኮ in some way አርቅ ነው። አሁን ለምሳሌ culture hypnotize የሚያደርገው ሰው ያሳዝናል። In some way በተለይ ደግሞ በ life መንገድ አግኝቷል አይደል? የ culture ይሄ culture ኡ ላጠመቀው እውነት እዛ ላይ መድረስ ካልቻለ አንዱ culture ኡ አንተ ልጅ በጣም ዶክተር ስትሆን ነው ጥሩ፣ አንተ በጣም ሀብታም መሆን አለብህ። Of course ሀብታም መሆን እኮ ሁሉም ሰው ይፈልጋል። ግን it's not የማህበረሰቡ pressure አይደለም።
አሁን እዚህ ጋር ስታነሳ ትልቁ illusion ማለት እየተከተልነው ያለው ነገር እውነት የሚመስለን ነገር የሆነ አስተዳደጋችን እንትን ያለበት ምናምን ሊሆን ይችላል። ለምሳሌ በፊት የጎጂ ባህሎች ብለን ያስቀረናቸው ነገሮች ግርዛት፣ ጠለፋ፣ በልጅነት መዳር ምናምን የሚባሉትን ነገሮች ስናነሳ በዛ እድሜ ላይ በዛ ቦታና በዛ ጊዜ የነበረ ሰው ያንን ነገር እንደ ትክክል ይቆጥረዋል። ከዛ በኋላ እንዴ ለምን በዚህ እንትን ትጠልፋለህ ምናምን ትለው ባህል ነው፣ እንዴት ይህን ትቃወማለህ ምናምን ሊል ይችላል። በብዙ ትምህርት ነው የተቀየረው። አሁን ላይም ማለት ነው ይሄ ለነገሮች ያለን እይታ awareness ከሌለ ትክክለኛ ነገር ላይ እንዳለ እንድትቆጥር ያደርጋል። ገባ? ውድቀቱን እንድትወደው፣ እንትኑን የእርግማን እንደሆነ፣ የሆነ ችግር ሲደርስብህ የሴጣን እንትን እንደሆነ ምናምን አምነህ መቀበል በራሱ በቃ እንደ ትክክል ተወስደውና ከዛ በኋላ በዛ እንትን ውስጥ ባለፈው እየተነሳ ነበር፣ mind ይሄ ነገር ይሆናል ብሎ ያሰበው ነገር happen እንደሚያደርግ ምናምን እያነሳ ነበር። እና ለመቀየር አሁን ምኑን አነሳ መሰለ፣ ይሄንን illusion እንደ እውነት በመቁጠር በጣም suffer እያደረግን ነው። ራሳቸውን የሚያጠፉ ሰዎች አሉ። ራሳቸውን ጠልፈው የሚጥሉ ሰዎች አሉ። ግን ከ illusion ኑ ወጣ ካሉ በእያንዳንዱ ነገር ውስጥ ትምህርት ሊኖር ይችላል። ቀኔ ራሱን የሚቀይረው ነገር ሊኖር ይችላል። ማለት ብዙ ነገሮች አሉ እና መዋጥ የለብንም እዛ ነገር ላይ። በተለይ ደግሞ competition ኑን እያየን በጣም እየጠፋን ነው ብዬ አስባለሁ።
ትክክል። የሚገርምህ ይሄ competition የባህሉ ጫና አለ። ቅድም አሁን የሀብታሞች ብቻ ነበር የቡዲዝም aspect ብያለሁ። አሁን ግን ego ህን ልታየው ትችላለህ። ማንም ሆነ ያዋራሃል ያዋራሃል። ድምፁ ነው የሚያብረድጉት hypnotize፣ ይሄ orient የተደረክበት የአእምሮ ሀሳብ ያዋራሃል። አንተ ቁጭ ብለህ ቲክቶክ ታያለህ ይልሃል። እንትን ሳይኖር እንትን ሳይኖር በ hypnotize በጣም pressure አለው። ከባህሉ ጋር የሚገናኝ ነው። ይሄ ሊብራል አለመሆኑ፣ የግለሰብ አለመሆኑ። አሁን ዓለማችን እኮ evolve አድርጋ liberal order ጋር ደርሰናል። That's evolution from የ mass ዓለም ወደ ግለሰብ ዓለም evolve አድርገናል። ይሄ culture አንዱ እዛ ጋር ስላልደረሰ ግን በጣም የሚያምር culture ልንገር። ስለዚህ አሁን በዚህ culture ውስጥ የማን need አለ ማለት ነው? እንደነገርኩ የ Buddhism wisdom አሁን need አለ። ለምን the void ሁሉንም እያዋራ ነው። ለምን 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 why ለምን? በጣም የሚያምር ግን ባህል ልንገርህ። እኔ እንደውም ኢትዮጵያዊዋ ህንድ ብያታለሁ። የ mystic ኦች አላዩዋትም ከተማዬ ሄጄ አያታለሁ። እስቲ እዚህ ስር ከተሳካልኝ ብቻ። ድሬዳዋ ምን አይነት ናቸው? እዛ ተወልደህ ስታድግና እዚህ ያለ ሌላ ሀበሻ community ላይ ስታድግ አንድ አይደለም። Pressure ኡን በእርግጥ እዚህ መተህ ልትማረው ትችላለህ እኮ፣ ቶሎ ነው hypnotize የሚያደርግህ። ግን እዛ ስታድግ ውስብስብ አይደለች። ማህበረሰብ የሚጠይቅህ ብዙ ጥያቄ የለም። ስትፈልግ ዶክተሩ፣ ስትፈልግ እየቃምኳል። እኔ ምን አገባኝ? በቃ አንተ በ mood ህ አለ አይደለ? ስትፈልግ 100 መኪና ይኑርህ፣ ስትፈልግ 10 ቤት ይኑርህ፣ the way you want። እኔ የራሴን ጫት ልቃምበት፣ አንተም የራስ ገብቶሃል። That much too much care የለም። ስለዚህ ለአንተ የሚሰጥህ ጫና የለም። አሁን ጫናው እኮ የሚፈጠረው የ ego ሳሚን እዚህ ቦታ ላየው እፈልጋለሁ አልኮ። አሁን ታላቅነትን ነው መጀመሪያ ምስልብህ። ታላቅ ሰው፣ ታላቅ ሰው፣ ታላቅ ሰው ልሃለሁ። ጫና ነው የጨመርኩብህ። ትሸከመዋለህ አንተ ታላቅነትን ማለት ነው። ነገሮች እንደ ወንዝ ከሚፈሰው የህያውነት ትገነጠልና ይህን ማሳካትና ለማሳካት of course እኮ ግብ ሊኖረው ይገባል የሰው ልጅ፣ ግን ጫና ያለው አይደለም። የሚገርምህ የድሬ የ mystic ኦች ሀገር ናት ያልኩት የሌባ ታሪክ ሰምቼ ነው ሰይፉ ላይ። ሰምተዋል አይደል? ፖሊሱ የድሬ ይበላው ፖሊስ ነው ቀርቦ ስለ አንድ ሌባ እያወራ ነው። በቃ በጣም እኔ የተገረምኩት ሌባው በማታ አጥር ዘሎ ይገባል የሰው ግቢ። ሲያይ ክፍት ነው በር በውስጥ ቤቱ። ቀስ ብሎ ገባ። ሁሉንም ቢያይ ማንም የለም። ዛሬ ምንድን ነው የገጠመኝ ይልና በቃ ሊያነሳሳ የሚችለውን ዕቃ ብድግ ብድግ ያደረግና ግን ቤቱ ባዶ ከሆነ አለ እራት ብበላስ አለ እዛው ተቃረገውና እቃው እራት በላ ሰራቱ። ከዛ ቆይ ግን ማይመጡ ከሆነ ለምን ሄዳለሁ ብተኛስ አለ። እዛው አደረ። ከዛ ጠዋት ይኸውልህ እቃውን ይዞ እኮ ሊወጣ ነው።
ከዛ እዛው ምን ብሎ አሰበ፣ ግን ማንም እኮ አልመጣም እስካሁን። ስለዚህ ዛሬ ብቅም እስከ ሰዓቷ እዚህ መጥቼ ብሎ አሰበ። ከዛ ውጭ ሄዳ ጫቷን ገዝታ ምናምን ሸርጧን ዘርግታ ምናምን ፏ ብላ ትቅማለች። ለካ የቤቱ ባለቤት ሚስቱ ምጥ ይዟት ተቻኩለው ወጥተው ነው። በነጋታው ከች ስላለው ማኩል ሰውዬ ሸርጦ ጫኑን ደርድሮ እየቃመል ነው። በኢየሱስ ስም ተባለ። በቃ ኧረ ፖሊስ ደውሉ፣ ለፖሊስ ተደውሎ ተያዘ። ፖሊሱ ነው ይህን ታሪክ ያወራው። እዚህ ላይ ያየሁት ነገር በጣም ይገርመኛል። አእምሮ ስር ምንም ጫና የለውም የሰውዬ፣ ታውቃለህ። ይህን እኮ ያደረገው እኮ በጣም ሀብታም መሆን አለብህ የሚል አስገዳጅ ጫና እኛ orient እንደተደረግንበት ምንም የለውም ማለት ነው። ነገ ከመኖር በላይ ሰውየው ሁልጊዜ አሁን አሁን ነው የሚመርጠው። ታውቃለህ፣ ሁልጊዜ እኮ ነው ስለፈለጓል እኮ ነገር ሊመርጥ፣ ግን ይሄ default behavior ኡ አላስቻሉም። አሁንን ይመርጣል። ይህን ዕቃ ይዤው ቤት ሲል እራት ብላ ይለዋል። አሁን ገብቷል። ይህን ላፕቶፕ ነገ ሽጠው እንትን ብለህ እንትን ብለህ ረጅም case፣ አሁን ግን እራት ብላ ቁጭ ብለህ ይለዋል። እራት ብላ እንደገና ጠዋት ይዞት ሊወጣ ሲል አሁን ጠራው። ኧረ ቁጭ ብለህ በጣም ይሄን የመሰለ ቤት አለ አለ።
ኤካርት ቶሌ በሌባ version here and now።
ይሄ ሌባ
Here and now ነው በቃ።
እኔ እንደውም enlightened የሆነ ሰው ነው። እዚህ ፕሮግራም ላይ እንደውም ትፈለጋለህ። ሳሚ ጋብዛል ዛሬ ከእስር ቤት ከተለቀቅ ከእስር ቤት ከተለቀቅ ይሄ mind እኮ በጣም
ፍልስፍናውን ከተለቀቀ Here and now መሆን እኮ በጣም
Here and now እኮ ነው እየተኖረ ያለው ልጁ። እኔ በቃ እዚህ ውስጥ ያየሁት ምን አይነት ሌባ ነው ያልኩት። በቃ ግን አንዳንድ ሌቦች አሉ በእርግጥ የሚያስገርም፣ የሆነ ግማሽ ዕቃ የሚሰርቅ ሌባ አለ። እኔ አሁን like ቤቴ ልብስ አስጠውልህና 10 ልብስ አስጥቼ ተመርጦ አምስት የለም። ሁለት ሱሪ አስትቻለሁ አንድ፣ ሁለት ሹራብ አስትቻለሁ አንድ ሹራብ pick pick አድርገው ካለው ውስጥ order ኡ ስር በቃ እኩል ነው የተካፈልነው። መጨረሻ ላይ አየሁትና ቅር አለኝ። መወዳትን ሹራብ ወስደዋታል። ግን ደግሞ ይመች ሌባ፣ በቃ ፍትሃዊ ሌባ ነው። በቃ ስለ at least ግማሽ አስቀረልኝ።
አንተ ራሱ ደፋር ነው ውጭ ማስጣት።
ብቻ ግማሽ አስቀረልኝ ሰው። ይሄ ሌባ ግን አሁንን የኖረበት መንገድ አንዳንድ የሚገርም ቢኖሩም አሁንን የኖረበት መንገድ የዚህ ሌባ ግን that's mystical። ለዚህ ነው ድሬዳዋን land of mystic ብያታለሁ። Or የኢትዮጵያዋ ህንድ።
እንትና በቃ አርቲስታ እዛ ነው ያለው።
Okay፣ አርቲስት እዛ ነው ያለው?
እዛ ነው ያለው። አንድ ቀን እንሄዳለን። በቃ ተያይዘን እንሄዳለን።
አይ፣
ቅርብ ጊዜ እንሄዳለን።
ይመችህ።
ይረጋጋና መንገዱ። Nice። አሪፍ ቆይታ ነው ያደረግነው። ብዙ ነገሮችን አንስተናል። እዛም እዚህም ረግጠናል። ከአንተ ብዙ ነገር መማር የሚፈልጉ ሰዎች አሉ። ስለዚህ ሌላ ክፍል ሌሎች ጥያቄዎችን መጠየቅ የሚፈልጓቸውን ጥያቄዎች comment ላይ ሰብስበን በሌላ ክፍል የምንገናኝ ይመስለኛል። ዛሬ አሪፍ ነገር አንስተናል። እንደ መነሻ እንደ መጀመሪያ ነው ይህ ፕሮግራም። በመጨረሻ ማስተላለፍ የምፈልገው መልእክት ካለ፣ የምንጠቀልልበት ሀሳብ ምን ይሆን? እንደኔ ሀሳብ በዚህ ዘመን ከዚህ ከባድ ከሆነ illusion ማምለጫ መንገዱ ምንድን ነው? Easy በሆነ way ሰዎች ቢተገብሩት ትንሽ እንትኑን ቀለል ያደርግላቸዋል ብለህ የምትሰጠው ምክር ነገር ካለ እስኪ። ይሄ የኔ ሀሳብ።
Yeah፣ በጣም ጥሩ። ቅድም ከተነጋገርነው በመነሳት ቡዲዝም ሃይማኖት አይደለም፣ የስነ ልቦና ሕክምና አድርገህ ልትወስደው ትችላለህ ብያለሁ። ስለዚህ በጣም በጩጬው የራስን awareness ለመጨመር መሞከር፣ በራስህ ይሄ በእንቅስቃሴዎች መካከል space ን መፈለግ በጣም ወሳኝ ነገር ነው። ይኸው ራስህን ስታደርገው አንድ ነገር ለምሳሌ nonstop እየሰራ ከሆነ የሆነ ጊዜ take moment for yourself። Nonstop እየጠጣህ ከሆነ ገብቶሃል። At least የሚጠጣውን ሰውዬ ይኸው ቆም ብለህ ምንም ነገር እያደረግክ ከሆነ፣ even nonstop እየሰበክ ከሆነ ገብቶሃል። ሸክም ነዋ። Nonstop የሆነ ነገር በጠቅላላ ሸክም ነው። የኔ ነህ እያለ in some way ስብከት ራሱ ቢሆን እኮ አዳኝ የመሆን ጫና ውስጥ ገብተሃል። Moment ወስደህ ወጣ ብለህ ነው። Because ሁሉም ነገር ጨዋታ መሆን አለበት። Because that's the only thing that there is። ያለው universe ኡ እየተጫወተ ነው። እየተጫወተ ባለች universe ውስጥ የ ego ን ሸክም እንዳትሸከም at least የተሸከምከውን ከጀርባ ሆነ ወጣ ብለህ ተረጋግተህ እየው። አንዳንድ ጊዜ ለራስህ የሆነ ጊዜ እስቲ ብቻህን አዋራው ራሱ ምን እንደምታስብ። So ከዚህ ጋር ተያይዞ meditation ልል እችላለሁ፣ ግን ይሄ እንደው meditation ሳይሆን ይሄ practice በቃ normally lead ያደርግሃል። ራሱ ለራስህ ጊዜ ሲሰጠው ከጀርባ ራስህ ለማየት ስትሞክር awareness ነው። ወጣ እያልክ ወጣ ስትል አሁን space ካለ ጨዋታ ይሆናል። ሙዚቃ እኮ መሀሉ ላይ ዝምታ ስላለ ነው እኮ የሚሰማን አይደል? የሆነ ነገር ይባልና rhythm አለ፣ space አለ በየቃላቶቹ መካከል። Ego የዚህ space ነው ጠላት። ይሄ space የ ego ጠላት። Ego ን የምታየው በዚህ space ነው። ስለዚህ ይህን space ማግኘት ወሳኝ ነገር ነው እላለሁ። ይመቻቸው።
ቀለል ባለ አማርኛ just ራሳችሁን አዳምጡ፣ ጊዜ ስጡት ለራሳችሁ። አሁን አንዳንድ እንትኖች ትልቅ ውስብስብ የሚሆኑባቸው ሰዎች አሉ። በተቻለ መጠን ነገሮችን ለማቅለል እየሞከርን ነው ስናወራ የነበረው። ራሳችሁን አዳምጡ፣ ጊዜ ስጡት ነው። ምንም ነገር ላይ ጊዜ መስጠት። አሁን ብዙ ሰው ይሄ illusion ኑ ይጫነውና በጣም ስሜታዊ ውሳኔዎችን ይወስናል። ያ ብቻ አይደለም። ያ እያሰቡት በአእምሯቸው ውስጥ እያብሰለሰሉት እያሰቡት ያሉት ነገር ብቻ አይደለም እውነቱ። ተቃራኒ ነገር ሊኖረው ይችላል። እውነትም ላይሆን ይችላል። አእምሯቸው ውስጥ ያለው እኔ የለኝም አለኝም የሚሉት ነገር just ውሸት ሊሆን ይችላል። ሁለቱም angle እና ወጣ ብሎ መመልከትና ራስን ለመረዳት መሞከር ከ suffer ከማድረግም
ይይዝሃል። ጥፋት ከማጥፋትም ይይዝሃል።
ከማጥፋትም።
ለራስህ ድነህ ሌላውን ታድናለህ። አንዳንድ ጊዜ ምንድን ነው መሰለህ ነገሮችን ምንም ነገር በጣም እንዳትያዝ። ጨዋታ ማለት እኮ ልቀቅ ማለት እኮ ነው።
መልቀቅ።
ነገሮችን ያዝ ለቀቅ አድርግ ማለት ነው። ለምሳሌ ቅድም ያልኩ ምንም ነገር ስታደርግ nonstop እየሰራ ከሆነ፣ nonstop እየጠጣ ከሆነ፣ nonstop ራስህን አንድ ነገር ላይ በጣም ከባድ ተሳትፎ እያደረግ ከሆነ አልፎ አልፎ ወጣ እያልክ ያው ራሱ ያልኩ ሃይማኖት ላይም በጣም አእምሮህ በሃይማኖት በጣም ተይዞ ከሆነ ወጥተህ ስለ ሃይማኖት ቀይረህ ሳይሆን እስቲ እንደዚህ ያለውን ውስብስብ ምንድን ነው የምትለኝ? ለምሳሌ የክርስቲያን ሰው ነህ ልበል። ሁሉም ሰው ለምን ክርስቲያን መሆን አለበት በለው ራስህ። At least ድራማችን ቀረ ማለት እኮ ነው። እንዴት እንዝናናለን? ነፍ ስለሆነን እኮ ነው የተጫወትነው። አንተ ድራማ ልታበላሽ ነው ማለት ነው። ሁላችንንም አንድ አይነት አድርገህ አየህ፣ playful ነትን ሰጥቶናል። At least የግድ አንድ አይነት መሆን የለብንም። Ego ግን ይመጣና አዳኝ ነህ ይላል። አዳኝ ነህ፣ አዳኝ ነህ፣ ሁሉም ክርስቲያን መሆን አለበት። Like የድሮ empire ኦች ማለት ነው። አፍሪካ መጥተው ቀኝ ገዝተው slave አድርገው ክርስትና ሰጣቸው ነገር እያዳኑ ነው መነሳው።
Even ውስጥ ላይ አሁን ያልካትን ነገር ወድጃታለሁ። እየሰበክ ባለበት ሰዓት ላይ ቆም ብለህ ወጣ ብለህ መመልከትን ማየት። ምክንያቱም አንዳንድ metaphor ኦችን አሁን እኔ በፊት ማምንባቸው የምከራከርባቸው ነገሮች just metaphor ነው፣ just ራስን ለመቀየር ሊጠቅሙ የሚችሉ ሌላ አይነት መንገድ ያላቸው ትምህርት ሆነው ታገኛቸዋለህ። ለምሳሌ የሆነ ሰዓት ላይ ስለ ገንዘብና ስለ የብዙ ሰው ችግር ስለሆነ ስለ ገንዘብና ስለ እንትን ሲነሳ ለሁለት ጌቶች መገዛት አትችሉም ይላል እና ጌታ ብሎ ያስቀመጠው King James Version ነው Bible ኡ፣ ማሞን ነው የሚለው ማለት ነው፣ ገንዘብ የሚለው ማለት። ማሞን ደግሞ derive የተደረገው just ከግሪኮቹ ነው። የአንድ የሉሲፈር ልጅ ወይም የሰይጣን ልጅ ምናምን የሚባል spirit ነው። አንድ spirit ነው ማሞን። መገለጫው ደግሞ ስግብግብነትና ትዕቢት አይነት እንትን ነው። So ምንድን ነው ለሁለት ጌቶች ብሎ ሲያስቀምጠው ስግብግብነት ከምን ጋር ይያያዛል? ከመቀማት፣ ከማግበስበስ፣ ይሄ የኔ ነው፣ ይሄ የኔ ነው ምናምን። እና አንድ ሰው just በክርስትና ውስጥ ሆኖ ለተጠቀሰው ገንዘብ ለተባለው entity እየተገዛ ነው ማለት ነው።
በጣም perfect።
እና ቆም ብሎ ለሁለት ጌቶች በመገዛት ውስጥ suffer እያደረገ ነው። ያኛው ደግሞ ጌታ ተብሎ የተቀመጠው ወይም ከእግዚአብሔር እግዚአብሔር የተባለው ጌታ ተብሎ የተቀመጠው ደግሞ abundance ነው። እና abundance የራሱ የሆነ vibration አለው። የሆነ ነገርን በመያዝ፣ በመሰብሰብ፣ በማስቀመጥ ምናምን አይደለም ሀብት የሚገለጠው። በትክክለኛው ሰዓት፣ ጊዜና ቦታ የሚያስፈልግን ነገር በማግኘት ውስጥ ነው የሚገለጠው። ለዛ ነው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ልክ እንጀራና እንትን ሲያስፈልጋቸው ባርኮ ሰጣቸው። ከማሰሮ ውስጥ ዘይቷን እየቀዳች ዕዳ የከፈለች ነበር። በሚያስፈልገው ሰዓት የሚያስፈልገው ነገር ተዘጋጅቶ ነበር። ውሃ ወደ ወይን ጠጅ ተቀይሮ ነበር። አለቀ ያልክበት ሰዓት ላይ መቀየር ይችላል። አለ ማለት ነው። So አለ የሚል ሰው፣ በዛ መትረፍረፍ አእምሮ ውስጥ የሚኖር ሰው ሁሉም ነገር ይዘጋጅለታል። የለም የሚል ሰው ግን ያሳድዳል፣ ይቀማል፣ ይገላል ምናምን። እና ኢትዮጵያ ውስጥ አይተህ ከሆነ በቃ ይሄ እንትን የኔ ነው፣ ይሄ መሬት የኔ ነው፣ በዚህ በኩል ቢወጡ እንደዚህ ጥቅም ሊያገኙ ነው ምናምን ነገር፣ በቃ attack የምንደራረግበት መንገድ just evil ን worship ከማድረግ ጋር የሚያያዝ ነገር ነው። እና ቆም ብሎ ማሰብ፣ ነገሮችን መረዳትና ማፍራት ያለብንን ነገር ለማፍራት ነገሮችን መመልከት አለብን፣ ማየት አለብን ብዬ አስባለሁ። የሚገርም
የ ego by the way በጣም ደስ ብሎኛል። እቺ ያነሳሃት point፣ ለምሳሌ ክርስትና ላይ ያነሳኸው ራሱ ego በየትኛውም አቅጣጫ ሲለጠጥ ነው። ቅድም ሆን ብዬ ነው positive ያነሳኋት። መስበክ ሲባል የራስህ ego እንደሆነ ራሱ አታውቅም። ለምሳሌ አንተ ክርስቲያን ነህ or ነፍ ሰው ክርስቲያን ሲሆን ደስ ይላል፣ ወይ ደግሞ ነፍ ሰው ከክርስትና ወደ እስልምና ወደ ሌላ ሲቀየር ይከፋሃል። Ego እኮ ነው፣ የኔ ቡድን ተሸነፈ እያለ እኮ ነው። ፖለቲካ ፓርቲ እኮ ገብቶሃል። እንደ ቡድን የገነባኸው ego ወይኔ ቁጥራችን አነሰ እያለ ነው። Even ይሄ ድራማ ማየት እንደሆነ ራሱ ታስተስሙታል። ለዚህ ነው አሁን ሃይማኖት ስብከት ብዬ ያነሳኋት ደስ ያለኝ አንተም ስላነሳሃት positive የሚመስል አጥፊ ego አለ። ሌላውን በማዳን ስም የሚመጣ ego። ለምሳሌ አውሮፓ ለአፍሪካ የነበረው colonization ክርስትና ላይ ተብሎ የለ black እና እንትን ላይ ክርስትና እኮ አይልም እንደዛ doctrine ኡ፣ ግን politically orient አረጉትና ራሳቸውን ፈረንጆቹ የጥቁርና የነጭ አረጉ። የጥቁርና የነጭ፣ ሴት የለም ወንድ የለም የሚል መጽሐፍ ቅዱስ ላይ ጥቁርና ነጭ አለ የሚል ጨመሩበት። You see፣ በ ego ኣቸው ማለት ነው። Political ego የሃይማኖትን ego በለጠ። ለዚህ ነው ከ political ego ኣችን ወጣ እያልክ ማየት አለብን። የሃይማኖት ego ን political ego ን በልጦ ደግሞ ሌላም ጥፋት እንዳያጠፋ ላድን ብሎ ማለት ነው። ምን የሚባል አባባል አለ መሰለህ? በጣም ማዳን የሚወድ ዝንጀሮ ነበረ እና አሳዋን ከውሃ ውስጥ አወጣት። በሱ አእምሮ አዳናት።
አዳናት ማለት yeah። ከሳቶሪ በእምነት ጋር የነበረን ቆይታ ይህን ይመስላል። ማቆም አንችልም። እኛ እዚህ ጋር ይቁም ካላልን ማቆም አንችልም። በጣም ብዙ ነገሮች ነው የምናወራው የምናነሳው። በሌላ ክፍል በሌላ ፕሮግራም እንገናኛለን። ጥያቄዎች ካላችሁ፣ መጠየቅ የምትፈልጉት ካለ comment ላይ አሳውቁን። ጥሩ ትምህርትና ጥሩ ግንዛቤ እንዳገኛችሁበት ተስፋ እናድርጋለን። የሚጠቅማችሁን ከመሀል ውሰዱ፣ የማይጠቅማችሁን እለፉት፣ አትሟገቱ፣ ego ላይ stuck አታድርጉ የሚል መልእክት አስተላልፎልናል። በጣም እናመሰግናለን። እዚህ ስቱዲዮአችን ድረስ መጥተህ ይህንን ውይይት እንድናደርግ ሀሳብህን ስላካፈልከን እና ጊዜህን ስለሰጠን በጣም አመሰግናለሁ።
በጣም እኔም አመሰግናለሁ ሳሚሻ።
በአካል ስላልተገናኘንም ደስ ብሎኛል።
ደስ ብሎኛል።
እናመሰግናለን።
ሳሚሻ፣ thank you።